አበባየሁሽ ለምለም፣ አበባየሁሽ ለምለም፣ ይሄ የማነው ቤት ለምለም፣ የደራ የኮራው ለምለም፣ የእፎየ ነው ወይ ለምለም፣ የዛ የቀብራራው ለምለም።
በእስልምናው side ምን ይሉናል እኛን? ክርስቲያኖች በሰባት አንጀት ነው የሚበሉት፣ ሙስሊሞች ደግሞ በአንድ፣ አማኞች ማለት ነው፣ በአንድ አንጀት ነው የሚበሉት ምናምን ይላልና አሁን በሰባት አንጀት የሚበላው ማን ነው? እፎይ አንተ አይተህ ብቻ ዳኘን። ይሄ
ቢያንስ 6 ወር block ነበር። መቼ ነው ከ block ራሱ የፈታው? አምና የፋሲካ ጾም ውስጥ ማለት ነው። አምና ይሄ አይሻ በ6 ዓመት ነው ሲባል ሰዓት ላይ።
ለምለም አበባየሁሽ ለምለም፣ አበባየሁሽ ለምለም፣ ይሄ የማነው ቤት ለምለም፣ የደራ የኮራው ለምለም፣ የእፎየ ነው ወይ ለምለም፣ የዛ የቀብራራው ለምለም። አመሰግናለሁ። ይበቃኛል።
Mute ነኝ እንዴ? ጭራሽ ወደ እኔ ታመጣ እንዴ? አሁን እኮ 10 10 ሰጠሁኝ። አሁን እኮ 100 አድርጋ ልትቀበለኝ ማለት ነው። Alright፣ ሳራ ረዱ ምትሉት አለ። እንኳን አደረሳችሁ። እንኳን አደረሳችሁ። አኩርፈዋል።
እንኳን አብሮ አደረሰ።
ምነው ዝም አልሽኝ?
ይቅርታ በጣም ድምፅ ስለነበር ነው። እንኳን አደረሳችሁ ሁላችሁም። ሰላም ክርስቶስ ይብዛላችሁ።
አሜን። እንኳን አብሮ አደረሰን። መልካም አውደ ዓመት፣ መልካም አዲስ ዓመት።
ርሑስ ሓድሽ ዓመት።
ምን ማለት ነው? ርሑስ አዲስ ዓመት። እስቲ በይው ድገሚና።
ርሑስ ሓድሽ ዓመት፣ መልካም አዲስ ዓመት።
ርሑስ አዲስ ዓመት ነው የምስቂው። ርሑስ አዲስ ዓመት። እኔ አሁን እዚህ ጋር ኬል ላምጣው። ርሑስ አዲስ ዓመት፣ ርሑስ አዲስ ዓመት። እዚህ ጋር እኮ ነው የሚያወሩት። ኬት እንደሚያመጡት እዚህ ጋር አማርኛ ሲያወሩ ቀጭን የነበረ ድምፅ ልክ ትግርኛ ሲያወሩ ይላል እዚህ ጋር ማለት ነው። እና እዚህ ጋር የሆነ ነገር ወትፌ ነው ማወራው ካሁን በኋላ። የሆነ እንጀራ ጎርስና ከመዋጤ በፊት የሆነ እዚህ ጋር ትግርኛ ሲወራ እዚህ ጋር ነው። እና የምር ማቃቸው ራሱ ልክ ትግርኛ ሲያወሩ ሌላ፣ አማርኛ ሲያወሩ ሌላ፣ ልክ ትግርኛ ሲያወሩ እዚህ ጋር የሆነ ሌላ ጣዕም ይሰጣል ማለት ነው። እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አዲሱን ዓመት የሰላም የፍቅር ያደርግልን። ረዱ ረዱ።
ይሰማል ፎይ?
ይሰማል።
ሰላም ክርስቶስ ሰላማችሁ ይብዛ ብያለሁ። ከታችሁም ከላይም ያላችሁ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። እፎይ በጣም እንወድሃለን። እግዚአብሔር አምላክ ይጠብቅህ። ከዚህ በላይ የምታገለግሉበትን እድሜና ጤና ይስጣችሁ። በጣም ነው የምንወድህ። እሺ።
በጣም አመሰግናለሁ። ቃልንና ክርስቲያንን ማንም የሚወዳቸው እንደሌለ ተረድቻለሁ። ሴቶች እኔን እንደምወዱኝ በጣም ስለነገራችሁኝ በጣም አመሰግናለሁ። ቃልና ክርስቲያን ምንም ማድረግ በምንም ልተባበራችሁ አልችልም። የመወደድ ጸጋ ይስጣችሁ። እሺ፣ ያጋጥማል፣ ክርስቲያን ያጋጥማል። ቢያንስ ረዱ ለሞራላችሁ ብላ ማይኳን አንስታ እንኳን እናንተንም ወዳችኋለሁ አላለችም። አየህ እንደማትወደዱ በዚህ ወቁ።
እና ቃል ከዚህ ምን ትምህርት ወሰድክ?
ከዚህ ትምህርት ወሰድኩትና ማለት ነው።
ጌታን ከእነሱ
ምንድነው እሱ ያልሽው? ኔትወርኩ አስወጣት።
አይዟችሁ፣ ምንም ማድረግ አልችልም። አዲስ ዓመት ነው ዛሬ የሚገባበት ነው እና
እንኳን አደረሳችሁ ልበል አባታችን።
በል በል፣ ቆየት ብለህ ደግሞ አስቤዛ ትጠይቀኛለህ። እኔ የማንም አባት አይደለሁም። አላህ ነብዩ የማንም የወንድ ልጅ አባት አይደለም ብሏል ሱራ 33 40 ላይ። አባታችን ምናምን ይላል። እንከባበር። ስታየኝ ጺሜ ምናምን ስታየኝ አንተ ተደብቀ ሸብተ ሁለት ፀጉር
ብፁዕ አባታችን እያሉ ነው። አንተ ትቀልዳለህ። ብፁዕ አባታችን አቡነ እፎይ እየተባለ ነው። አንተ ትቀልዳለህ።
2017 ምን ያልተባልነው አለ። ይሄ ጀማ ምን ያልተባልነው አለ። የልባችን ነው
የአስቤዛው በጣም ምርጥ ነው።
ምን?
የአስቤዛው ተመችቶኛል።
አግብቶ ወልዶ እኔና አባታችን ይላል እንዴ? ገና እኔ አንድ ፍሬ ገና ዳዴ እያልኩ ያለው ልጅ።
እፎይ።
ይሄ እንከባበር ወገን፣ እንከባበር እንጂ። አዲሱን ዓመት እንዴት ነው? አዲሱን ዓመት ክርስቲያን ከቤት እንዲወጣ እናደርገዋለን። ክርስቲያንን ከቤት እንዲወጣ እናደርገዋለን።
ያስጨበጭባል።
እሳት ላይ ብሏል አንዱ።
ያስጨበጭባል።
ያገባታል ያገባታል፣ አንላቀቃትም። አዲሱን ዓመት
ክርስቲያን አኩራን እስኪ እኛም ወጊ ድረሰን ሚዜ እንሁን እስኪ እባክህ እባክህ።
ማበት ትሰራለህ። አንተ ምን እንዴ?
ሚዜ ሆናለሁ።
ቅርስ ነህ አንተ ማታገባው የአንተን ሰርግ አንበላ። አንተ ብቻ የምትጎበኝ።
በእድሜ ቢሆን ግን እኔ አሁን እዚህ guest ውስጥ ታናሽ ነኝ ከሁላችሁም። እንዴት ነው እኔን አግባ የምትሉኝ? ታላቅ ሳያገባማ እናገባም እኛ።
አሁን ታላቆች
ተመጥጦ ሰውዬ እድሜ ትሸመጠጣላችሁ። እሺ።
25 ዓመቷ ነው ክርስቲያን actually 25 ዓመት ነው። እንበልጣታለን።
ኧረ ወይኔ እድሜን 26 ሆኖኛል።
25 ከሞላ እኮ በቃ ማግባት አለ። ለነገሩ አለ አንድ 5 ዓመት አለ መታገስ ትችላለህ። ችግር የለውም።
እኔ በ25 ነው ያገባሁት ክርስቲያን።
አትዋሽ አትዋሽ።
ጌታ ጌታ።
አንዴ አግብታ እንዴ አንተ የምር?
እንዴ አባሂ።
ውሸት ይመስላል።
ትቀልዳለህ እንዴ አንተ?
እኔ ውሸት እንደማላወራ አታውቅም እንዴ? ተሳስቼ ውሸት አትወጣም እ?
እና አባታችን ማለት ያለብን እኮ አንተን ነው እኮ።
እና ስለ አልሰማህም እንዴ?
አልገባም ነበር እንዴ?
አላወቅም እንዴ?
እየቀለድክ መስሎኛል እኮ እፎይ።
እንዴ እኔ ተሳስቼ ካፌ ውሸት አትወጣም አልኩህ እኮ። አታመልጠኝም ወላ እ?
እንዲሁ ነው ሲያስይዘኝ።
አይ በቃ፣ አይ በቃ እኔ አንተን role model አድርጌ 2018 ማ አያመልጠኝም።
እፎይ ላከው።
Experience እንወስዳለን።
የእህት ወንድም እህት ምናምን ያላችሁ
አንድ ቁጥር ጻፉ ትላለህ።
በ25 ያገባ ሰምቻለሁ። በ24 ያገባ ሰምቻለሁ። በ22 ያገባ ሰምቻለሁ። ጥሩ ነው።
የ25ቱ ማለት ነው።
25 አንድ ነው። አዎ።
እንግዲህ እነዚህ ልጆች አንድ በሏቸው። ያላገባችሁ ውስጥ አንድ ቁጥር ጻፉ።
አይ ቃል እንዳያልፍበት እኛ ችግር የለውም። አንተ በጊዜ ማግባት አሪፍ ነው።
ምን ማለት ነው? ቃል እንዳያልፍበት ማለት ስታየው እንደው አባወራ መሰለ እንዴ?
አይ ስላልሆነ ነው። ለዛ እኮ ነው አባወራ መሆን አለበት ቶሎ።
አባወራ አልኩኝ። ሽማግሌ መሰለ እንዴ? ቃልን ስታየው 10 ዓመት ነው የሚበልጠኝ።
እኔን በ20 ማለት ነው።
ዲቫ ዲቫ ምንም ግርግር አይፈልግም። እንትን ማለት አይፈልግም። ለበዓል በጊዜና ሲባል በጊዜ ነው የሚመጣው።
ራሱ ነው የሚመጣ።
አዎ።
ልጁ አማች አይወድማ።
በግ ያዝና ና ሲባል ራሱ ሄደ። ቃል እኮ ለዚህ ነው የአብርሃሙ በግ የሚባለው።
ዲቫ ዲቫ።
አንገቱ ላይ ገመድ ነገር ጣል አድርጎ ነው እንዳትልን ደግሞ አንገቱ ላይ ገመድ ነገር ጣል።
ስማ ነቢዩ ምንድን ነው እሱ ስጋ ስትበሉ በቢላ እየቆረጣችሁ አትብሉ ብሏል። አንገቱ ላይ ገመድ የምትይዝ እንዲሁ ንጩት እንጂ ይሄ የውጭዎች ባህል ነው፣ እንደዚሁ ስጋውን ነጭታችሁ ነው መብላት ያለባችሁ ብሏል። እና ቃል እንዴት ነው የሚበላላቸው አስቧል። ጠንዝቷል አልክ።
ዴቫ ቋንጣ አድርገው ነው የሚበሉት።
ቋንጣ ለማድረግም ቢላ ያስፈልጋል እኮ፣ በቢላ እንዳበሉ ብሏል ነብዩ።
ቅቅል እናደርገዋለን። በቃ እንደነ እንትና እንደ ሳቦቹ።
ሳቦቹማ ክልክል እኮ ነው። ቅቅል ጥሬውን ነው የፈቀዱት እነሱ ደግሞ ሌላ ወጥመድ።
በሰው ሲሆን ነው።
እና ዴቭ እውነተኛ በግ ሆነ እንዴ?
እያለ ነው አባ። እኔ ይዤ ልገባ።
ኧረ መልስ ስጥ ቃል።
ቃል ነው በእናትህ አሁን ተመቷል።
ማርያምን ዝናብ እየዘነበ ነው፣ አይሰማም።
እንደዛ በልና ራስን ሸውድ።
በተአቅቦ ብሎ እያለፈ
ስማ፣ መልስ ስጥ ሲባል ግን ይሰማል።
በዝናብ ምክንያት አረገ።
የሆነ እንትን የሆነ ቀልድ ያኔ የሰማዋን ነበረች። ሴትየዋ አይነ ስውር ነኝ ብላ እንዲረዷት የሆኑ ቤቶች ትገባለች ማለት ነው። እና አይነ ስውር ነኝ ብላ ነው የገባችው። Sorry፣ አይነ ስውር አለም እንጂ ጆሮ አይሰማም ነገር ጆሮ አይሰማም ተብሎ ነው። እና ነጋ ጠባ ስለሷ ነው የሚያወሩት ማለት ነው። አሰማም ብለው በቃ ደንቆሮ ነች፣ ምንም መስማት እንትን አትልም ምናምን ነገር የመስማት ተሳናት ነው ብለው እና ቡና አፍልተው ሁሌ ቡና ቁርሳቸው እሷ ነች። እቺ ማትረባ፣ እቺ እንደዚህ፣ እቺ እንደዚህ፣ እሷኑ ነው የሚያሙት። እንግዲህ አሰማንም ብለው ነው። ሴትዮዋ ለካ ትሰማለች። ከዛ መጨረሻ እንዴ አሁንስ አላበዛችሁትም እንዴ? ምንድን ነው እሱ ቡና አፍልታችሁ ቡና ቁርሳችሁ እኔ ነኝ እንዴ አለቻችሁ። እንዴ አልሰማም ብለሽ አልነበር እንዴ ሲሏት፣ ታዲያ እሱን ማልሰማው ደግ ደጉና ክፉ ክፉማ ስለ እኔ ሲወራ እሰማለሁ አለች እንደተባለው።
ይሄ ዴቫ ነው። ይሄ ዴቫ ነው።
እና ታዲያ ጭራሽ ተረትን ተተረተለት። ያው
በውስጥ ነው drop የሚያደርግልህ ኒውክሌር።
እውነት ነው አባታችን ትላለህ።
ጭራሽ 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 እኔ ማንኛውን ነው አባታችን ያልከው?
ውስጥ መሰለኛ ትላለህ። ከዛ
ኧረ ግፍ ነው፣ ግፍ ነው። ቆስጤን አባታችን ማለት በጣም ግፍ ነው። ጸገነት ወጣች። አልፋ እንኳን አደረሰ።
እንኳን አብሮ አደረሰን።
ሁሉ ሰላም?
ሰላም አለን። እግዚአብሔር የተመሰገነ ይሁን። ሰላም ብያለሁ ሁላችሁንም።
አሜን። እንኳን አብሮ አደረሰን። Baga nagaan geesse ምናምን በልና ንገራቸው።
አይችሉም። ኦሮምኛ የሚችል የለም በታች።
አንተ ትችላለህ።
Baga ittiin geessani, baga waliin geenye eessa እንዳይሉኝ ግን።
በትዕዛዝ እኮ አይደለም እኮ በላይ የተባልከው፣ በስርዓት በል እንጂ።
ከዚህ በላይ።
ይሄ እኮ እንትን ነው፣ ቁጣ እኮ ነው የሚመስለው እኮ፣ ትዕዛዝ እኮ ነው የሚመስለው። እንኳን አደረሳችሁ፣ እንኳን አደረሳችሁ።
የሚመስለው ትንሽ ኮስተር ብሎ ነው ባይገባኝም ትላለህ። ኮስተር ብላ
የሆነ እንትን አስመሰለው እኮ ታውቃለህ።
እኔን አስለምደኝና እኔ ይላሉ።
Accent ኡ ነው ይሄ፣ በጉሮሮ የሚወራ ስለሆነ ነው ቁጣ።
አዎ፣ ምንም accent ኡ አይደለም።
እስኪ በለው።
ላይ ግን ክርስቲያን መልክህን አሳየን የሚል ሰው በዝተዋል እና እንዴት ነው ይሄ ነገር?
አንድ ሰው ነው እያጨናነቀኝ ያለው። ጾታ ጠይቄያለሁ፣ እጠብቃለሁ መልሱ።
እና አዲስ ዓመት እንዴት ነው? አዲስ ዓመት እስኪ አውጉ እንጂ ምንድን ነው ስደብሯችኋል? አዲስ ዓመት ነው ዛሬ የምንቀበልበት፣ አዲስ ዓመትን የምንሻገርበት፣ ይሄንኛውን ዓመት አሮጌውን ዛሬ የምናራግፍበት ነው። ፏ እንበልበት ነው። Topic ትይዛላችሁ ዛሬ እንጫወትበታ።
ትላንት ከሰዓት ከቤት ባልወጣ ኖሮ ዛሬ ነበር አመት በዓሉን የማከብረው። ዛሬ መስሎኝ አመት በዓሉ የምር ትላንትና ሮብ መስሎኝ ከቤት ስወጣ ስጋ ቤት ክፍት ነው ምናምን ግራ ገብቶኝ እኮ ነው የአታክልት ብላ ከቤት ስወጣ።
አንድ አጋጣሚ ከቤት ባልወጣ በቃ ዛሬ ዓመት በዓል ነው ብዬ ነበር ከማንም ጋር ስለማልገናኝ።
ምንድን ነው እሱ? ይሄ ነገር ደብዝዟል ዘንድሮ አይደለ?
ዓመት በዓል እንግዲህ I don't know፣ እኔ አላውቅም። እኔ ምንም የለም እኔ ጋር።
እኔ ሳምንት መስሎኝ ነበር። ዛሬ ነው ዛሬ መሆኑን ያወቅኩት። እኔ ራሱ ሳምንት መስሎኛል።
Yeah, by the way እንደዛ የሚሉ ልጆች እየበዙ ነው እውነት ለመናገር።
ዛሬ ነገ አንድ ነው ምናምን ሲሉኝ እንዴ እንዴት እንዴት አልኩኝ። ዛሬ ማታ ነው እንትን የሚባለው? አዎ፣ actually እኛ ዘመን አቆጣጠር ሌሊት ቢቀይሩትም ጠዋት ነው አንድ ብሎ የሚጀምረው። ሌሊትን አንጠቀመው፣ ግን ቢሆንም በቃ ረስተነዋል። ዛሬ መጨረሻዋ ምንስ bye bye 2017 ብንልበት ነው። አይገርምም?
Yeah, ቀዝቀዝ ይላል ዘንድሮ ትንሽ ብቻ ምን እንደሆነ።
ያ ዘንድሮ በጣም
ቀን ላይ ቋሚ ነገር የለም ማለት ቀን የሚቀየርበት ቋሚ ያለ ግን የኛ ወይስ እንዴት ነው? እንትን
ቀን ላይ ማለት?
ለምሳሌ አሁን ነገ የነገው ቀን የሚጀምረው
እኛ ጠዋት ነው የምንጀምረው ከ12 ሰዓት በኋላ። ግን 6 ሰዓት አሁን ይቀይራሉ አይደል?
ከ12 ሰዓት።
6 ሰዓት ላይ ሰዓት ቆጥር ቆጥረው ይቀይራሉ እንደ ውጮቹ ማለት ነው። መድፍ ምናምን ይተኮስ የለ፣ ምንም ዜናም አልሰማውም። መድፍ ይተኮሳል።
ጠዋት 12 ሰዓት።
12 ሰዓት ነው የሚተኮሰው መድፍ በኢትዮጵያ አቆጣጠር።
ዝግጅት የት ነው ዛሬ?
ተኩሰን ጨርሰናል መሰለኝ ትላለህ።
ያ።
እራትን እኮ አለ ፕሮግራም አይደል እንዴ?
እኮ ያ ሌሊት ይኖራል 6 ሰዓት ላይ፣ ግን ዝም ብሎ ትርፍ ነች የምትሆነው። Look, 2000፣ sorry፣ ሌሊት ቆጠርክ በኋላ ገባ ካልክ በኋላ መልሶ 7 ብሎ ነው ሰዓቱ የሚቀጥለው። ሁለት ሺህ ስንት 2018 ገባ ካልክ ከዛ almost 2017 ጨርሳል። እሺ፣ 2018ን ደግሞ የምትጀምረው መቼ ነው? ጠዋት። በመሀል ከ6 ሰዓት ያህል ክፍተት አለች ማለት ነው። ያ የውጮቹን ጠዋት፣ I mean ማታ እንትን የሚባለው ብዙም እኛ የሚመለከት አይደለም። ግን ያው እንትን ስለተባለ እንትን እንትን ትልና ዛሬ እኛ ግን ምንድነው እያልን ያለ ነው? 2017ን እየተሰናበት ነው ነው አይሻልም?
ቀን አቆጣጠር ግን ከማታ 12 ሰዓት በኋላ በቃ እንደ ነገ ተብሎ ነው የሚቆጠረው። አሁን ዛሬ 2018 መስከረም 1 ነው አሁን ያለ ነው በዚህ ሰዓት አሁን እየተቆጠረ ነው።
እሱን እኮ ግራ ያጋባኝ።
ጸሎት ምን አልከኝ?
ቅድም ያልኩህ እሱ እኮ ነው። ለምሳሌ አሁን ነገ አሁን ጾም ቢሆን ማታ ትበላለህ አበላ በቀጣይኛው ቀን ነው ብለህ ነገ ማታ በላ አሁን 12 ሰዓት በኋላ ወደ ነገ ነው የሚቆጥረው ብለህ ለምሳሌ አትፈታም ጾምን። ከማታ የሚጀመር ውዳሴ ማለት ለምሳሌ ደግሞ ሲደገም ቤተክርስቲያን የነገው ማታ ነው የሚጠቀመውና ከዛ አንጻር ነው ያልኩህ።
ግን ከ00 በኋላ እኮ ይበላል ማለት ከሌሊት 6 ሰዓት በኋላ።
6 ሰዓት በኋላ፣ 6 ሰዓት ደግሞ እኛ አይመለከተንማ። እኛ ሰዓቱ የሚጀምረው ጠዋትና ማታ የሚቀያየሩ።
ትንሣኤ አሁን ከ6 ሰዓት በኋላ አለ ቅዳሴ የሚገባው ሌሊት።
እሱ ክርስቶስ የተነሳበት ሰዓት ስለሆነ ነው እንጂ ከሰዓት አቆጣጠር አንጻር እኮ አይደለም እሱ።
በእሱ ነው የሚታሰበው እንደ ቤተክርስቲያን።
Maybe ሊሆን ይችላል።
እንግዲህ እስቲ anyways እንኳን አደረሳችሁ።
የሆድ ነገር አሳስቧችኋል። ነቢዩ በሰባት አንጀት ነው የምበሉት ብሏል እና እንዴት ነው? በስንት አንጀት ነው የምበሉት? ክርስቲያን?
ለዛ ነው ትንሽ አጨቃጨቃቸው ምግቡ ላይ መጀመሪያ ተግባብተው።
እሷን ሄድ በይባት እስኪ፣ ሄድ በይባት እስኪ፣ ያው አበላላቸው ላይ በተመለከተ።
Yeah, ያው እንግዲህ ብዙ ጊዜ አመት በዓል ሲመጣ ምግብ ነው ትዝ የሚለን አብዛኞቻችን ይመስለኛል። እና ያው ግን በእስልምናው side ምን ይሉናል እኛን? ክርስቲያኖች በሰባት አንጀት ነው የሚበሉት፣ ሙስሊሞች ደግሞ በአንድ፣ አማኞች ማለት ነው፣ በአንድ አንጀት ነው የሚበሉት ምናምን ይላልና ብሎ ሙሐመድ ተናግሯል።
Actually እውነት ለመናገር ብዙ ጊዜ ክርስትና ላይ እውነተኛው ክርስትና ማለት አብዛኛው ሰው በተለይ በጾም ወቅት በቀን አንዴ ነው የሚበላው። እውነት ለመናገር አብዛኛው ሰው የሚጾም ሰው ማለት ነው። እና እንዲህ ያን ያህል ምግብ አይበላም። ተጠግቦ እንኳን እንዲበላ አይፈቀድም በነገራችን ላይ፣ ምክንያቱም ያው የጾሙ ዓላማ መታወቅ ስላለበት ማለት ነው። ሙስሊሞች ግን እኛን በሰባት አንጀት ትበላላችሁ የሚሉ ሙስሊሞች ለፌስቲቫላቸው ለረመዳን ምናምን የሚበሉበት መንገድ በጣም ነው የሚያስቃቸው። ትንሽ አንድ ሁለት ቪዲዮ ላሳያችሁና አሁን በሰባት አንጀት የሚበላው ማን ነው? እፎይ አንተ አይተህ ብቻ ዳኘን። ይሄ ለአንድ ቀበሌ የሚበቃ
ሰርግ እኮ ነው የምንደግሰው።
10 ሰዎች
ሰርግ ነው የምንደግሰው እንጂ።
ኧረ የአንድ ሀገር ይመግባል።
ሁለቱም ትልቁ አንጀት ነው እኮ ያላቸው።
አዎ yeah፣ እና ማን ነው በሰባት አንጀት? ያው actually ምንድነው የሚሉት እነሱ በሰባት አንጀት ተብሎ የተነገረው ሆዳሞች ስለሆናችሁ ነው፣ በጣም ስለምትበሉ ነው ምናምን ይሉናል ሙስሊሞች። እና ማን ነው የሚበላው? እስኪ look፣ እስኪ ይኸው ሀገር አይመግብም። አሁን እነዚህ ምግቦች look, look, look፣ ከነቁሟ ነው አርደው የሚበሏት። እና እንደዚህ ክርስቲያን ሲበላ እኔ ብዙ ጊዜ እውነት ለመናገር አይታችሁ ታውቃላችሁ፣ ቤተክርስቲያን ውስጥ ወይ ምናምን እንደዚህ አይነት ነገር ተደርጎ፣ which means ክርስትና በጣም በጾም እንትን ነው፣ ቁጥብ ነው። በጣም በጾም ቁጥብ ነው። እንደዚህ አይነት ነገሮች አይታዩም። ስለዚህ ሙስሊሞች ራሳቸው የሚያደርጉትን ነገር ኧረ በስመ አብ ምን ያክላል። ያ ማነው አሁን በሰባት አንጀት የሚበላው? እና በነገራችን ላይ በረመዳን ወቅት በጣም የምግብ እና ይሄ የምግብ consumption ምናምን ነገር በጣም ይጨምራል ዋጋ፣ especially ሳውዲ ምናምን ነገር፣ እነዚህ Middle East ሀገራት የሚባሉት የምግብ consumption ኣቸው በጣም high ነው ከሌሎች ወሮች በበለጠ ማለት ነው። የምግብ consumption ኣቸው በጣም high ስለሆነ የምግብ ዋጋ እንትኖች ይኖራሉ፣ ልዩነቶች ይኖራሉ ከ normal ጊዜው ማለት ነው። እና ይቺን ነገር ክርስቲያኖች በሰባት አንጀታቸው ነው፣ ሙስሊሞች ደግሞ በአንድ አንጀታቸው ነው የሚበሉት የሚለውን ነገር ስላስታወስከኝ ነው እነዚህን ቪዲዮዎች እንዳጋጣሚ ያሳየሁት። እፎይ።
Maybe ውሸት እንዳይመስላቸው አዲሱን አውጣው። እኛ ክርስቶስ የነገረን ሰው በምግብ ብቻ ይኖራል ነው እንዲህ ያለን ነው። አይ ሙስሊሞች ግን በምግብ ብቻ ይኖራል ብላችሁ ስለምታስቡ ነው። Even በጾም ወቅት ላይ ግዴታ መብላት ያለባቸው አለ። እሷንም እናንሳታ። ሌሊት ተነስተው እሷን እንዳታልፋቸው ሌሊት መብላት አለባቸው ጥሩ ነገር ለማግኘት። እኛ በጾም ሰዓት ምግብ ከበላህ ነው አጀር የምታገኘው፣ ጥሩ እንትን የምታገኘው ምናምን ብለን አናምንም። በጾም ሰዓት ጾም ነው። በጾም ሰዓት ጾም ነው ማለት ነው። ቀጥል ክርስቲያን።
Yeah፣ ቅድም ክርስቲያኖች ወይም ደግሞ አማኝ ያልሆኑ ሙስሊም ያልሆኑ ሰዎች የሚበሉት በሰባት አንጀታቸው ነው። አማኞች ደግሞ ወይም ደግሞ ሙስሊሞች የሚበሉት በአንድ አንጀታቸው ነው የሚለውን ሀዲስ ነው ማሳያቸው እና ቡሃሪ ላይ ያለ ሀዲስ ነው። ምን ይላል? ኢብን ዑመር እንደተረከው የአላህ መልእክተኛ እንደዚህ አሉ፣ "A believer eats in one intestine," which means ምን አለ? አማኞች ሙስሊሞች የሚበሉት በአንድ አንጀታቸው ነው። Is satisfied with a little food፣ በጣም በትንሽ ምግብ ይረካሉ። በቃ ትንሽ ምግብ ከተመገቡ ይረካሉ ይላል።
ይሄ ምንድን ነው? ይሄ ስንት ትንሽ ምግብ ነው? ይሄ ትንሽ ምግብ ቁጥሩ በእስልምና እንዴት ነው የሚለካው? ሙስሊሞች ትንሽ ምግብ ነው satisfy የሚያደርጋቸው? በጣም ብዙ፣ በነገራችን ላይ ብዙ ጊዜ ለፌስቲቫላቸው አካባቢ እንደዚህ አይነት የአመጋገብ ስርዓቶችን እናያለን በሙስሊሞች በኩል በጣም ማለት ነው። እና በትንሽ ምግብ ነው የምትለኩት ሀዲሱ እንደሚለው አይደለም፣ አይደለም። ከዛ ምን ይላል? A kafir or unbeliever or a hypocrite eats in seven intestine። Hypocrite ኦች ወይም ደግሞ መናፍቆች ወይም ደግሞ አማኝ ያልሆኑ ካፊሮች ደግሞ በሰባት አንጀታቸው ይበላሉ። Which means eats too much፣ በጣም አብዝተው ይበላሉ አለ። በጣም አብዝተው ይበላሉ። እንደዚህ እንስሳን በምንም ሳይበልቱ እንኳን ሲበሉ አይታችሁ ታውቃላችሁ? እና ይሄ ነገር በራሳችሁ ያመጣችሁት logic ኡ እናንተ ነው የምጠልፋችሁ ለማለት የምፈልገ ነው። Especially ሙስሊሞች።
ሆዳምነት
አጉል ክስ ነው፣ አጉል ስድብ ነው። Yeah, by the way ይሄ መገለጥ ነው። ሙሐመድ ከራሱ አይናገርም፣ መገለጥ ነው። አላህ ያወረደለት ነው። ይሄ በነገራችን ላይ ሙሐመድ ከራሱ አይናገርም፣ መገለጥ ነው። ይሄ እኛ ዝም ብለን አይደለም። አንድ ተራ ሰው የተናገረው ቢሆን ኖሮ ችግር ላይኖረው ይችላል። ተራ ሰው ስል ሙሐመድን ብዙ በቢሊዮን የሚቆጠሩ ሰዎች ስለሚከተሉት ማለት ነው። ገብቷቸዋል። ለእኛ ተራ ነው፣ አስተምሮቹ ተራ ናቸው፣ እናውቃቸዋለን። ችግር የለብን እሱን እንደ ተራ ሰው መቁጠር ማለት ነው። ለምን? ከአስተምሮ አንጻር ክርስቶስ ኢየሱስን ስለሚክድ፣ ክርስቶስ ኢየሱስን የሚክድ ለእኛ ማንኛውም ሰው ተራ ሰው ነው። ግን እናንተ በጣም ብዙ follower፣ ብዙ ተከታይ ስላለው ይሄ አንድ ዝም ብሎ ሰው የተናገረው አይደለም እና መገለጥ ነው። ፈጣሪ አወረደለት ብለው ነው የሚናገረው። So ፈጣሪ አንዱ ያወረደለት ነገር ለሙሐመድ ደግሞ ምንድን ነው? ክርስቲያኖች በሰባት አንጀታቸው ነው የሚበሉት። So ይሄን ነገር ስናሳያችሁ እኛ እዚህ ጋር shame የሚይዛችሁ ከሆነ shame ሊይዛችሁ የሚገባው በነብያችሁ ነው guys። አይታችኋል። ይሄ እንደ መገለጥ ሆኖ አሁን እንደዚህ ትርኪ ምርኪ I don't know። ይሄ ከጥላቻ የመጣ ንግግር እንደሆነ ሁላችሁም ታውቁታላችሁ። በቃ ክርስቲያኖችን ከመጥላት፣ አይሁዶችን ከመጥላት እየተናገረው ንግግር ነው እንጂ እንደዚህ አይነት የፈጣሪ መገለጥ አለ ብለን አናምንም። እንደዚህ አይነት የፈጣሪ መገለጥ የለም እና ይሄ መገለጥ ነው፣ ዝም ብሎ ነገር አይደለም ብለው ሙስሊሞች ያምናሉ። ስለዚህ ቡሃሪ ላይ ያለ ሐዲስ ነው እንግዲህ ቀዳችሁትም ቀዳችሁ ትጥሉትም እንደሆነ እናያለን ማለት ነው።
እሱ ጋርስ አይጣላም? እንዴት ነው የሰው ልጅ ሰባት አንጀት አለው የሚለው ነገር እያስቀመጠ እኮ ነው እንግዲህ ሰውዬ እርስ በርሱ ነው እንግዲህ እየተላተመ ያለው። እንግዲህ ተመልከቱ፣ የሰው ልጅ ሰባት አንጀት አለው እየተባለ ነው። Small intestine እና large intestine ነው እንግዲህ እኛ የምናውቀው በሳይንስ፣ ግን ክርስቲያኖች ሰባት አንጀት አላቸው እያሉ እየተነገረ ነው።
Yeah፣ ሱናን አቢ ዳውድ 23 50 ነው የክፈተው። እስኪ ሀዲሱን ንገራቸው አሁን የከፈትከውን።
የአሁኑ
ነበር እያሉ ነው።
Okay እሺ፣ ሳሂህ አልቡካሪ 5394። አቢ ዳውድ 23 50።
እኔ እኮ ጭንቅላትሽን ነው ማለት አንቺ ሰውዬ።
Okay እሺ፣ okay ምን ይላል? አቡ ሁሬራ እንደተረከው ይልና the prophet said፣ ነቢዩ እንደዚህ አለ፣ when any one of you hears the summon to prayer while he has a vessel in his hand, he should not lay it down till he fulfill his need። ምንድነው? ማንኛችሁም የሰላት ድምፅ በሰማችሁ ሰዓት በእጃችሁ በማንኛውም በእጃችሁ ላይ ያለውን ነገር ተመግባችሁ ካልሆነ በስተቀር አትተኙ ወይም ደግሞ አትሂዱ ይላል።
አትሂዱ። Look፣ ክርስቶስ ምን አለ? ከምግብ ይልቅ የእግዚአብሔር ቃል እንደሚበልጥ ተናገራል። ሰው በምግብ ብቻ ሳይሆን በእግዚአብሔር ቃል ይኖራል አለ። የእግዚአብሔር ቃል ነው የሚበልጠው ወይንስ ምግቡ ነው የሚበልጠው? እግዚአብሔርን ቃል መስማቱ ነው የሚቀድመው ወይንስ ምግቡ ነው የሚለውን ንጽጽር ሲያስቀምጥ ምን አለ? ምግቡ ይበልጣል፣ ቅድሚያ ምግቡ ነው ማለት ያለበት። በጾም ወቅት ደግሞ ሌሊት የሚመገቧት አለች ማለት ነው። 10 ሰዓት አካባቢ ነው።
ያ ስሁር የሚባለው በረመዳን ሌሊት ተነስተው የሚበሉት።
ለንጽጽር ይቆማል። እኛ አሁን ምግቡ መብላት ይቀድማል ወይንስ ጸሎቱ ይበልጣል ብሎ ሲያስቀምጥልህ ማለት ነው። ከዛ ደግሞ አንተን ሆዳም ነህ ሆዳም ነህ ሲልህ፣ የእኛ ሆዳም ሲል መልሶ ማለት ነው። እኛን ሆዳም ይልሃል።
እንደ አንድ ክርስቲያን እንግዲህ እኛ በአመት 272 ቀኖችን እንጾማለን፣ ሮብ አርብን ጨምሮ። እንግዲህ አንድ ክርስቲያን በሚጾም ጊዜ የሚችል ገፋም አድርጎ ካልሆነ ካልሆነ እንኳን minimum እስከ 6 ሰዓት እንጾማለን። ግን አንድ ክርስቲያን ሊጾም ይገባል ተብሎ የሚታሰበው እስከ 9 ሰዓት ነው። እስከ 9 ሰዓት ከተጾምም በኋላ አንድ ሰው ሊበላ የሚችለው extra ጥጋብ የሌለው፣ ቁንጣን የሌለው አበላል እስከ ማታ 3 ሰዓት ነው። ከዛ ሰዓት በኋላ ሌሊቱን ጾም ነች። እስከ መቼ? በተመሳሳይ እንደዛው እስከ 9 ሰዓት ማለት ነው። በየጾም ሰዓት ይህንን ተግባራት ነው የምናደርገው። እኛ ክርስቲያኖች በአመት 272 ቀን እየጾምን ሆዳም ከተባለን በየዕለት ተዕለቱ ደግሞ የሚበሉት ሙስሊሞች ምን ሊባሉ ነው ነው?
Yeah, የሆነች ነገር ቆይ አንድ የመጽሐፍ ቅዱስ ክፍል ላውጣና፣ በነገራችን ላይ እፎይ፣ ለምሳሌ ሙስሊሞች በረመዳን ወቅት ሲጾሙ አፋቸው እንዲሸት መሽተቱ ይወደዳል አይደል?
በአላህ ዘንድ ሽቶ ነው፣ ትልቅ ሽቶ ነው። እኔ ግን እሱ ነገር የሚያስቀኝ ምን እንደሆነ ታውቃለህ? አፋቸው መግማቱ ጤናማ ከሆነ ለምንድን ነው ታዲያ መልሶ አላህ ሽንት ቤትን የሚጠላው? ሽንት ቤት አይገባም፣ ሽንት ቤት እንዴት ይሆናል ምናምን መልሰው ይሉናል። የአፍ ሽታ ላይ በጣም ቀፋፊ ሽታ ነው ታውቃላችሁ። የአፍ ሽታ በጣም ቀፋፊ ከሆነ አፋቸው እንዲሸት ይደረጋል በጾም ወቅት። ፕሪንስስ ይሄ ነገር ገጥሞሻል? አንቺ አድርገሽ ነበር? አፍ ማሽተት በረመዳን ወቅት ከጾማቸው በላይ አፋቸው እንዲሸት ማድረጉ ተወዳጅ ነው።
ሲሸት እኮ በጣም ማሻአላህ ነው የምትባለው። ማሻአላህ መስጊድ ስትገባ ምን ስትል ስትሰግድ ይሄ የታወቀ ነው።
በጣም ተወዳጅ ነው ባላህ ዘንድ አፋችሁ መሽተቱ በጾም ወቅት ላይ።
መሽተትና ግንባር መጥቆር በጣም ነው የሚወደደው። በጣም።
ያ ገነት ውስጥ ያበራልሃል ስለሚባል እንትኑም አፍ መሽተቱም ደግሞ ባላህ ዘንድ ተቀባይነት የምታገኝበት ነው። እና ለዛ ነው አፋቸው እንዲገማ የሚያደርጉት። በጾም ወቅት ላይ አፋቸው በጣም እንደሚሸት ታውቃላችሁ። በጣም ነው የሚገማው፣ በጣም ማለት ነው። እና ያ የሚደረግበት ምክንያቱ ምንድን ነው? እሱ አፋቸው እንዲሸት የሚደረግበት ምክንያት አላህ በጣም ይወደዋል ተብሎ ስለሚታመን ነው። በጣም ይወደዋል። ምንን? የአፍ ሽታን፣ የአፍ ሽታን አለ። እና አሁን point ኤ ምንድን ነው? እሱ ይሄ ግሞች ናችሁ ግን እንደዚህ ምናምን የሚለው ነገር ታዲያ እንዴት ነው እሱ logic ኡ? ማለት አላህ የሚወድ ከሆነ ግማትን ሽንት ቤት እንዴት ፈጣሪ ይኖራል ትላላችሁ? ሽንት ቤት ምናምን የአፍ ጥንባትን የሚወድና ደስ የሚለው ጥሩ ሽታ ከሆነ፣ ተቀባይነት እንድታገኙ የሚያደርጋችሁ ከሆነ ግማቱ፣ ሽንት ቤትስ ቢሆን ታዲያ ምንድን ነው እሱ? Go ahead.
Yeah, ማለት እንደዚህ አይነት ጥያቄዎችን እውነት ለመናገር arise ለማድረግ ፈልገን አይደለም፣ ግን በሙስሊሞች side ክርስቲያኖች የሚባሉበት፣ ክርስቲያኖች የሚተቹባቸው ብዙ ነገሮች ስላሉ ነው። ዝም ብለው በተራ ክስ ክርስትናን ስለሚከሱ ነው የሚያናድደው። እና ግን ወደ እነሱ ሲገባ እነሱን የበለጠ የሚመታቸው ነው። የሚናገሯቸው ነገሮች እንዳለ፣ ክርስቲያኖችን የሚሰድቡበት ነገር እንዳለ ተራ ክስ፣ የሐሰት ክስ ወይም ደግሞ ክርስቲያኖችን በውሸት humiliate ለማድረግ ነው። So ምን ይላል መሰላችሁ? "The smell of the mouth of fasting person is better to Allah than the smell of the musk." አንድ ጾም የሚጾም ሰው የአፉ ሽታ ከሽቶ በላይ በአላህ ዘንድ ይወደዳል ይላል። የአፉ ሽታ፣ የአፉ ግማት ማለት ነው። አፉ ይገማል። So ስለዚህ እየጾምክ እንደሆነ ለማስመሰል የግድ አፍ መግማት አለበት ማለት ነው፣ መሽተት አለበት። Like ተጉመጥምጠህ፣ ጥርስህን ፍቀህ አፍህ እንዳይሸት አድርገህ መጾም አትችልም ማለት ነው። የግድ አፍህ ካልሸተ ማለት ነው።
ለምን?
የእኛ ደግሞ ምን ይላል?
መጽሐፍ ቅዱስ ምን ይላል? ያ ስትጾሙ እንደ ግብዞች አትጠውልጉ ይላል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ስለዚህ ጾመኛ መስለህ እንኳን መታየት በክርስትና አይፈለግም። አንድ ሰው እየጾምኩ ነው ብሎ ለማውራት መብት የለውም። ራሱን ተቀብቶ ተጉመጥምጦ አፉን ታጥቦ እየጾመ እንኳን ማስመሰል የለበትም። እንደ ግብዝ መጾም የለበትም። እኔ እኮ እየጾምኩ ነው እስኪ አፌን አሽትተው ማለት አይችልም። በእስልምና ግን አፍህ ጥንብ ጥንብ ካላለ የጾም አይመስላቸውም። አለ አፋቸው ጥንብ ጥንብ ማለት አለበት። ይሄ ደግሞ ግብዝነት ነው። አስቀድሞ ክርስቶስ የተናገረው ለእነዚህ ነው ማለት ነው፣ ለሙስሊሞች ነው። አህዛቦች ልክ እንደ አህዛቦች አትሁኑ አለ የሚለው፣ ልክ እንደማያምኑ ሰዎች አትሁኑ። ለምን? የማያምኑ ሰዎች እንደ ራሳቸው እንደ ማስመሰል ብዙ የሚያደርጓቸው ነገሮች አሉና ከዛ ውስጥ አንዱ አፋቸው እንዲገማ አላህ ይፈልጋል። ያን ግማቱን ደግሞ አላህ ይወደዋል። ብቻ እንደዛ ነገር እና እናንተ እኛ ላይ ከምታነሱት ትችት ነው እንጂ ይሄን እኛ ትምህርት እንደ doctrine ወስደ ነው ማለት እንደ እንትን ወስደ ነው አይደለም። ራሳችሁ የምትከተሉት መጽሐፍት ግን information እንትን አለ። Okay ቀጥል እኮ ይጨርሻል።
ቀጥል ቀጥል።
Yeah እና ምንድን ነው እኛ እንደዚህ አይነት አስተምሮ የለንም። እንደ ግብዝ አንጾምም፣ ወይም ደግሞ በሰባት አንጀት አንበላ፣ ሆዳሞች አይደለንም። ይሄንን እኛ ማብራራት አይጠበቅብንም። Just እነዚህ ነገሮች ለማየት ማን ነው የሚበላው፣ በቃ ማን ሆድ የሚለውን ለማየት ቀጥለን በፌስቲቫሎቻችሁ ሰዓት፣ በበዓል በምታከብሩባቸው ሰዓት እንዴት በምን መልኩ እንደምትመገቡ ማየት ለኛ በጣም በቂ ስለሆነ ማለት ነው። ለአንድ ሀገርና ለአንድ ወረዳ ለአንድ ክፍለ ከተማ የሚበቃ ምግብ የምትበሉት እናንተ ናችሁ። ክርስቲያኖች እንደዚህ አይነት የአመጋገብ ስርዓት እንኳን የላቸውም። ይሄ የአህዛቦች የአመጋገብ ስርዓት ነው። ክርስትና ሁልጊዜም የተመጠነ ነው፣ የተቆጠበ ነው። ወደ አፉ የሚገባውን ነገር መጥኖ ማስገባት አለበት። ካፉ የሚናገረውንም እንደዛው መጥኖ መናገር አለበት። ስለዚህ ክርስትና ሁሌም መጠን ነው፣ መጠን ነው። እንደዚህ ተሰብስባ አጋፍረህ አጋፍር አጋፍር አጋፍር። ምክንያቱም በነገራችን ላይ ዓለምንና በዓለም ያሉትን አትውደዱ፣ የዓለምን ሊወድ የሚፈልግ የእግዚአብሔር ጠላት ነው ይላል። አንዱ ዓለምን የምትወዱበት ነገር ሙስሊሞች ምግብ ነው። ይሄው እንደምታዩት ማለት ነው። ለምን የሰላት ድምፅ እንኳን ብትሰሙ ገበታ ላይ ቀርባችሁ እንኳን ከሆነ ገበታችሁን ጨርሳችሁ ሂዱ ነው የሚለው ቅድም ያነበብኩላችሁ ሐዲስ ማለት ነው። አይታችኋል። ስለዚህ በጣም ለሙስሊሞች spiritual ነው ማለት ነው። እንደዚህ መመገብ አፍ መሽተት spiritual ነው። ለክርስቲያኖች ግን ይሄ በጣም የወረደ በጣም የዘቀጠ እንደሆነ ልነግራችሁ እወዳለሁ።
አቢ ዳውድ 2363ን check አድርገው። ቀጥል።
The Prophet as saying፣ ነብዩ እንደተናገረው፣ fast is a shield፣ ጾም ጋሻ ነው አለ። When one of you is fasting, he should neither behave in an obscene manner nor foolishly. If a man fight or abuse him, he should say, "I am fasting, I am fasting." ምንድን ነው? አንድ ሰው እየጾመ እያለ ይላል፣ ልክ አንድ ሰው መጥቶ ሊነካ ወይም ደግሞ ሊደበደበው ቢሞክር ምን ብሎ መናገር አለበት? አረ እየጾምኩ ነው፣ አረ እየጾምኩ ነው ተወኝ ብሎ መናገር አለበት። አይታችኋል። ጾመኛ ነኝ ብላችሁ እንኳን በክርስትና ትናገራላችሁ ማለት እየጾማችሁ እንኳን ከሆነ ትጾማለህ እንዴ ስንባል እንኳን ማለት አዎ እየጾምኩ ነው ብለን የግብዝ መልስ አንመልስማ ብዙ ጊዜ። ሙስሊሞች ግን ምን ማለት አለባቸው? እየጾምኩ ነው፣ እየጾምኩ ነው ብሎ መጀመሪያ announce ማድረግ አለባቸው፣ ማሳወቅ አለባቸው።
ለምን እንደተጠቀመው ታውቃለህ? Look፣ እንደ ጋሻ፣ እንደ መከታ፣ እንደ መከላከያነት ማለት ነው። ያኛውን humiliate ማድረጊያ እኮ ነው። እኔ እናንተ አሁን እየተጣላን ነው። ልክ ስንጣላ አንተን እንደ ሞኝ behave አታድርጉ አለ አይደለ? ብልጡን ነው ምን በለው እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ ስትል ያኛው ተዛ shame ይዘዋል ማለት ነው። ብልጡኑ ነው፣ ገብቶሃል። ያንን የምታዋርድበት እንደምትልበት ነው፣ የምታጭበረብርበት ያንን ማለት ነው።
ያ shame ይዞት ይሄዳል ማለት ነው። Imagine ሳይጾምም እኮ የጾምም ባይሆን እኔ ጾመኛ ነኝ ብሎ ማታለል ይችላል።
ያ
እና ይሄ ትልቁ shield ነው፣ ራስን መከላከያ መንገድ ነው በእስልምና። Anyhow
እና በጣም ገራሚ።
መቀመጫ ታጥቦ አፍ ካሸተቱ ምንድን ነው ጥቅሙ? ያልገባኝ ነገር ማለት አልገባኝም ጥቅሙ። የግንባሩ ሲሄ ሰጋጅ ነው ምናምን ለማሳየት ነው። አፍ መሽተቱ ግን ምንድን ነው ሁለተኛ ጥቅሙ ምንድን ነው? ማለት ዝም ብሎ ምንድን ነው ጥቅሙ አፍ ማሽተቱ? ያኛው እንኳን እንደሚሰግድ ለማሳየት ነው ግንባር ላይ ያለውና
ይኸኛው እንደሚጾም ማሳያ ነው።
አፍ ማግማቱ even እሱ አይደለም። ለምሳሌ ጾም ሊገባ ሲል ብዙ ጊዜ አሁን ክርስቲያን ከሆነ ንስሐ ምናምን ይገባል፣ ይዘጋጃል። ስድብ ነገ ጾም ስለሚጀምር ብሎ ብዙ ጊዜ ሙስሊሞች አሁን ለነገ ጾም ጀምር ከሆነ ዛሬ ይሳደባሉ ምናምን፣ በቃ ማለት ነገ እንትን ነው፣ ጾም ልጀምር ነው፣ ጾም ልጀምር ነው፣ በቃ ዛሬ እንሳደብ ምናምን። ትንሽ እንኳን ገፋ ካደረከው ጾመኛ ነኝ ይላሉ በየመንገዱ ሲሄዱና ለዚህ ነው ማለት ነው። ሲቀመጡ ጾመኛ ነኝ ይላሉ።
Simulate ሌላው ማዋረጃነት ነው የሚጠቀሙበት። ለዚህ ነው እንደ ሞኝ አትሁኑ ስትጣሉ ያኛው እንትን ሲላችሁ እንትን ማያ እንደ ሞኝ እናንተ እንዳትሆኑ ምን አላችሁ? ጾመኛ ነኝ ጾመኛ ነኝ እያላችሁ ተናገሩ ነው ያለው። አሁን አስፋልት ላይ
ትንሽ ማለት መንፈሳውያን መንፈሳቸው ሁሉ ተመልከቱ ምን ያህል ዓለም እንዲያውቅላቸው የግብዝ መሆኑን የምታውቁት። አሁን እርግጠኛ ሆኜ የምነግራችሁ አብዛኞቻችሁ ክርስቲያኖች ይሄን ነገር እንደዚህ አይነት ነገር ወይ በ social media ሊሆን ይችላል ወይ መንገድ ላይ ስትሄዱ ሊሆን ይችላል። ብቻ በሆነ ነገር አይታችኋል እንደዚህ አይነት ነገር። Imagine አስፋልት ላይ ዘግተው ሰላት የሚያደርጉ፣ ሰላት የሚያደርሱ guys። ከዛ በኋላ አንዳንዶቹማ እንደውም አውሮፓ አሜሪካ ምናምን ሲሆን እንደው ሰው በጣም የሰዎች መብት ከፍ ተብሎ የሚከበርበት ሀገር ስለሆነ even በፖሊስ ሁላ እየተጠበቁ እንደዚህ ሰላታቸውን መኪና የሚሄድበት አስፋልት ላይ ያደርጋሉ። Crowded የሆነ መሀል አስፋልት ላይ እንደዚህ ምንጣፉን አንጥፎ የሰላት ሰዓት ደረሰብኝ ብሎ እንደዚህ ሰላት ያደርጋሉ። Guys፣ ይሄ ግብዝነት ነው። ይሄ ግብዝነት ነው። ሰዎች ለሰዎች ትታዩ ዘንድ ብሎ ክርስቶስ የተናገረው ልክ የይምሰል የይስሙላ የአህዛቦች ስራ ብሎ ክርስቶስ ይሄን ምን ብሏል? Look፣ ስትጸልዩ እንደ ግብዞች አትሁኑ ይላል። ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃልና ብሎ ይሄ በመንገድ ዳርና በየማዕዘኑ ልክ እንደዚህ አስፋልት እየዘጉ፣ መንገድ እየዘጉ፣ ህብረተሰብ የሚጠቀምበትን ነገር ሁሉ እየዘጉ እንደዚህ የሚያደርጉ ሰዎችን አስቀድሞ ክርስቶስ በዚህ መልክ እንትን ብሎላቸዋል። So እንደዚህ አይነት ነገሮች በጣም እንትን ናቸው። ካልጠፋ ቦታ መሀል አስፋልት ላይ እኔ ብቻ ነው።
ነገሩን እኮ ደግሞ ከባድ የሚያደርገው ግብዝነት ካልከው ጋር ክርስቲያን look፣ አሁን እንግዲህ ይሄኛው ሰዓቱ ደረሰብኝ ሰዓቱ እንዳያልፍ ብሎ ነው መንገድ አዘግቶ የሚሰግደው። ሌሊት ግን የሚሰገድ ሰላት አለ። አላህ ራሱ ጸሎታችሁን ልሰማ ወርዳለሁ ከሌሊቱ አንድ ሁለተኛ ያለው የሚሰግድ ሰው የለም። Still 1% ኡ አይሰግድም። ቀን ቀን መንገድ ያዘጋ ሁላ ከእንቅልፉ ሌሊት 9 ሰዓት ተነስቶ የሚሰገደውን በሰዓቱ የሚሰግዱት የተወሰኑ በጣም ቁጥራቸው አነስተኛ የሆነ ሙስሊሞች ናቸው። የትኛው መስጊድ ነው የሚሞላው? እቤቱ ራሱ አይሰግድም፣ ያልፈዋል። ወይም ዙሁሩን ሲሰግድ አብሮ ቀዳ አድርጎ ይሰግደዋል እንጂ most of አይሰግዱትም። ለዛም ነው እኮ አለ ሌሊት መጥቼ ጸሎት እሰማለሁ ማን ነው የሚሰግደው ብሎ የተናገረው ማለት ነው። ሰዓቱ እንዳያልፍ ከሆነ የዚህን ያህል ግብዝ ካልሆኑ ያችን ሰዓት ለምን ያልፏታል? ያችን የሌሊቷን ሰዓት ለምን አይሰግዷትም? አይችሉም።
ተኝተዋል፣ እንቅልፍ ላይ ናቸው። So ግን ለማስመሰል እዚህ ጋር በቃ ለመታየት ሲሆን የቀኗ ላይ ግን መንገድ ዘግተን ካልሰገድን ይላሉ። ሰዓቱ ካለፈ ችግር ይፈጠራል ይላሉ። እና የትክክል የፍቅር ከልብ አምልኮት ቢሆን እኛ እኮ ሌሊት ተነስተን እናስቀድሳለን አይደለ? ረጅም ሰዓት። እነሱ እኮ 2 minute ነው የሚሰግዱት። አንድ ደቂቃ ማይሞላ ነው የሚሰግዱት። እኛ እኮ ስናስቀድስ ሌሊቱን ሙሉ ነው። ኪዳን ገብተህ ቆመ ምን ብለህ የምታስቀድሰው ማህሌት ቆመ ቅዳሴ አስቀድሰህ የምትወጣው ረጅም ሰዓት ቆመ። እና ግን የዚህን ያህል እንደነሱ ስናስጮህ ወይ ደግሞ ግብዝ አንሆንም። ያ መጽሐፋችንም ክርስቶስም ስለነገረን ስለከለከለን፣ የእነሱ ግን ይሄ ነው ዋናው point ኣቸው ምንድነው? ለመታየት ነው፣ ግብዝነት ነው።
Yeah፣ አሁን imagine ይሄ ለምሳሌ ቶሮንቶ ካናዳ ነው እና አስፋልት ላይ ቆመው በፖሊሶች እንደውም እየተጠበቁ ነው ይህን ሰላታቸውን የሚያደርሱት ማለት ነው። እንግዲህ አውሮፓ፣ አሜሪካ፣ ካናዳ ወዘተ እነዚህ ሀገራት ላይ እንደው በአብዛኛው ክርስቲያን ነው የሚበዛባቸው ተብለው የሚታሰቡ ሀገራት ማለት ነው። ሙስሊሞች እንደዚህ security ተጠብቆላቸው ይጸልያሉ። Imagine ክርስቲያን ሆነ እስኪ ሂድና ሳውዲ አረቢያ አስፋልት ላይ መጽሐፍ ቅዱስ ይዘህ ተገኝ። ሂዱና እንደዚህ public area ላይ፣ public ቦታ ላይ ለመጸለይ ሞክሩ። Imagine የክርስትናን ነገር፣ ክርስትና ነክ የሆነ ነገር ተናገሩ እስኪ አስፋልት ላይ ሂዱ። እነ አፍጋኒስታን፣ እነ ኢራቅ፣ እነ ኢራን፣ እነ ሶሪያ ሄዳችሁ እንደዚህ አይነት የሃይማኖታዊ ስርዓትን አስፋልት ላይ ወይም ደግሞ public area ላይ announce ለማድረግ ሞክሩ። ማለት አይመጣውማ። እንዴት ነው በቃ እንዴ እንዴት ብላችሁ ትገረማላችሁ። በቃ አያረጉትም።
እንኳን አስፋልት ላይ ቤተክርስቲያን ውስጥ በየቀኑ አንዴ ቦምብ የሚጥሉባቸው፣ ግብፅ ላይ በየቀኑ አንዴ እንትን የሚሏቸው፣ ልጆቻቸው የሚያገቱባቸው፣ ሩቅ ምናስ ሄደ።
Yeah፣ እና
በፖሊስ እየተጠበቁ ቤተክርስቲያን ውስጥ እኮ የሚያስቀድሱት በፖሊስ እየተጠበቁ ነው እንዳይገደሉ።
መጽሐፍ ቅዱስ እንዳሽሽ አይደለ እንዴ በድብቅ የሚሸጠው? አይቻልም እኮ።
ያውም የእኛው ሰውዬ ጤናማ የተወሰነ እንትን ስላለው ነው። እሱ ነው የሳውዲው ንጉስ። ስለዚህም ነው ማለት እስልምናው ላይ ብዙ አብዛኛውን ሙሐመድንም ሬሳ ሳያየው አይቀርም። እንደዛ አይነት rumors ኦች አሉ። ያው ነቢያቶች አይበሰብሱም ምናምን ምናምን የሚለው fake መሆኑን አይቶት፣ ድንጋዩንም አይቶ፣ everything አይቶ የሆነ ያስጠላው ይመስላል። በጣም ገራሚ ገራሚ የቱሪዝም እንትኖችን እየሰራ ነው እና ገቢ ምንጭ ስለሆነበት ነው ሃይማኖቱን እንትን ያለው እንጂ ብዙም ፍላጎት የለውም እኮ even እንትን እንዲመጡበት።
ቤት አፍርሶ የለ የሰሃባዎቹ ቤት እኮ አፍርሶ እኮ ከተማ ላይ ያደረገው፣ ከተማ ሰራበት።
ያበጠ ነው እንዳለ። ምክንያቱም ውሸት ነው፣ ምንም የለም። ምክንያቱም ሳባዎቹ አሉ ከተባለ እንትኖች መረጃዎች መምጣት አለበት። ሳባዎቹ እነኛ መረጃዎቻቸውን ራሳቸው ሲያቃጥሉ ሲያወድሙ ነው የኖሩት። ምንም ጠቃሚ መረጃ የለም። ሬሳቸው አይበሰብስም ከተባለ ሬሳውን ማውጣት ማሳየት አለባቸው። ወደ 300 ነቢያት ምናምን እዛ ተቀብረዋል ካሉ at least ሲቆፋፈር አንዱ ነቢይ መገኘት ነበረበት። ስለዚህ ምንም የሌለ ነገር ተረት ተረት መሆኑ ሰውየው ገባው እንዳለ ቤቱ እንደረመሰና ከተማ አደረገው ማለት ነው። ዘመናዊ ከተማ አደረገው። አሁን እንትን የሰራውን አላየም። የሚገርም ምን ነበር ስሙ ጠፋኝ። የሆነ ብቻ የሆነ መዝናኛ ሰርቷል። ውሃ ከቀይ ባህር መሰለኝ ከዛ ወስዶ የሚገርም እንትን ሰርተዋል። አይተዋል ክርስቲያን maybe ቆይ እስኪ ስሙ ጠፋኝ። ምን ነበረ? ልክ ስሪላንካ ውስጥ እንደዚህ እንዳለው አይነት እንትን beach ዳር አላል የሚገርም እንትን ሰርቷል።
ፖሊሲ ለመከተል እየፈለገ ነው። Like አሁን መጠጥ በ application እየፈቀደ ነው። ሴት ልጅ መኪና መንዳት አትችልም። የሸሪያ ሕግ የተባሉትን እንዳለ እየጣላቸው ነው። ሴት ልጅ መኪና መንዳት አትችልም ነበር እሱ መሐመድ ቢን ሰልማን ስልጣን ላይ እስኪመጣ ድረስ ማለት ነው። ከመጣ በኋላ አሁን በቅርብ ጊዜ ፈቅዶላቸዋል። ሴቶች መኪና መንዳት ጀምረዋል። እኔ ግን በዚህ በጣም amazing የሆንኩት የተቃወሙ ሴቶች ነበሩና ለሴቶች መኪና መንዳት ሲፈቅድ እውነትም አንዳንዴ ሰው ላመነው ነገር ባሪያ ነው የሚለው ቃል እውነት ነው እላለሁ አንዳንዴ። እና ብዙ ነገሮችን ቀይረዋል። የሸሪዓ ነገሮችን አብዛኞችን አፍርሷቸዋል።
Yeah፣ ትልልቅ ነገሮችን እንትን ብሏል።
አረ ጠፋኝ። የእንትኑን ስም ያስታውሰኛል። Desert ኡን እንዳለ ወደ እንትን ውሃ artificial እንትን ከቶ ውሃ ከዛ ወስዶ የሚገርም እንትን ሰርቶበታል።
ያላስታወስኩት እንጂ ፕሮጀክቱን አይቼው አውቀዋለሁ። እንደዚህ አይነት ሰምቻለሁ። የዛሬ 2 ዓመት 3 ዓመት።
ያ ፕሮጀክቱ ስም ጠፋኝ። YouTube ላይ ነበረ፣ ቪዲዮዎቹ አሉ። ረሳሁት። አዎ፣ እነሱ ውሃዎች ስሙን ያው እስኪ check አድርገው። ምንድን ነው የሚለው?
ሼባራ ነው የሚለው፣ at ሼባራ፣ ሼባራ ሪዞርት።
No.
ቢራ እንደሚባለው ማለት ነው።
ልክ እንደዚሁ ነው። በቃ ይሄ እሱ ነው።
ያው ሳውዲ ነው ይሄ I think መሰለኝ። ሼባራ Island ይላል። Yeah፣ ሳውዲ ነው።
የሚገርም እንትን ሰርቷል። አዎ ልክ እንደሱ እሱ ስሙ ጠፋኝ። Maybe artificial እንዳይሆን እንትን fake እንዳይሆን ብዬ ነው እሱ። እና ገራሚ እንትን ሰርተዋል። ለማንኛውም ይመቻቸው።
Yeah፣ በሂደት ውስጥ ምንድነው እንደዚህ አይነት ነገር እኮ ከጊዜ ሂደት የሚታወቁ ነገሮች ስለሆኑ ማለት አንዳንዴ ቅድም ቃል አንድ ሰው ለሚከተለው ነገር ባሪያ ነው ያ መጽሐፍ ቅዱስም ይላል actually። እና እንደዛ ሆኖ ነው እንጂ አሁን የበላይ ያሉ አካላት እኮ ሳውዲን ለምሳሌ ለአርኪኦሎጂ ክፍት አያደርጉም አይደለ? ለምንድን ነው ክፍት የማያደርጉት? ለምን ያለውን archaeological evidence ለምሳሌ ለምን check አይደረግም? ምክንያቱም እጅግ በጣም ብዙ ሚስጥሮች ስለሚወጡባቸው፣ በጣም እጅግ ብዙ ሚስጥሮች ስለሚወጡባቸው እና በአጭሩ እንደዚህ ከታሪክና ከ archaeological evidence የሆነ ማስረጃ ሲገኝ፣ የሆነ የታሪክ ቅሪት ሲገኝ ሁልጊዜ እስልምና አንገቱን እንደደፋ ነው። ሁልጊዜ የሆነ የታሪክ የሆነ ተቆፍሮ የሆነ ነገር ተገኘ ከተባለ እስልምና አንገቱን ያቀረቅራል። ስለ ክርስቶስ አስቀድሞ ስለነበሩ ነቢያቶች እንዳለ መጽሐፍ ቅዱስ ላይ የተፈጠሩ ታሪኮች በነገራችን ላይ በ archaeological evidence ተቆፍረው የተገኙ የትኛው መጽሐፍ ቅዱስ ላይ ካሉት አይጋጭም። ይሄ ዲያቆን ያረጋል አበጋዝም ሲናገሩ ሰምቻቸዋለሁ እና እሳቸውም scholar ናቸው፣ ምሁር ናቸው። መጽሐፍ ቅዱስ ላይ ተጽፈው የተገኙ ከዛ በኋላ በአርኪኦሎጂ የተገኙ ነገሮች እንትን አይሉም፣ አንድም የተጋጨ የለም። Which means ሃይማኖታችን እምነታችን ባጭሩ እውነት መሆኑን እንዴት እናውቀዋለን? ምክንያቱም ክርስትና ያለፈው በታሪክ ውስጥ ነው። መጽሐፍ ቅዱስ ያለፈው በታሪክ ውስጥ ስለሆነ ማለት ነው። ስለ አርኪኦሎጂ ሲነሳ ግን እስልምና ሁልጊዜ አንገታቸውን ይደፋሉ። ሁልጊዜ ለምን? ከሙሐመድ በፊት አንድም ማስረጃ ስለሌላቸው እንዳለ የተፈጠሩት ነገሮች ዛሬ ላይ ሙስሊሞች እያንዳንዱ የሚያደርጓቸው ነገሮች የሙሐመድ የአእምሮ ውጤት ስለሆኑ ማለት ነው።
አንድ ቀን ይመጣላችኋል። አንድ ቀን ተስፋ አይቆርጡ። ሰላም።
ጥያቄ የሚፈጥርብኝ ሁሌ አንድ ነገር አለና እንዴት ሙስሊሞች አይጠይቁም የምለው ነገር አስቡት እንግዲህ 24,999 ነቢይ ከመሐመድ በፊት ተልከዋል ብለው ስለ አንዱም መረጃ የላቸውም፣ ፍንጭ የላቸውም። ፍንጭ መረጃ ይቅርና እንደው የሚጠቁምላቸው ፍንጭ የላቸውም። እንደዚህ ኖረ እንደዚህ ብለው ሊያስረዱ የሚችሉበት አንዲት ፍንጭ እንኳን የላቸውም። Only የሚያውቁት ስለ መሐመድ ብቻ ነው። ከዛ ይመጡና መሐመድ የነገራቸውን ይዘው 124,999 ነቢያት እስላም ናቸው ይለዋል። ማስረጃ ስትል ፍንጭ እንኳን የላቸውም። ራሱ መሐመድ የተናገረው ንግግር ያቀርባሉ። እና amazing የሚያደርገኝ እንዴት አይጠይቁም እንዴት አይመረምሩትም ብለው ነገር ቢኖር ይሄ ነው።
ነገራችን ላይ እፎይ mute ነው። Yeah፣ በነገራችን ላይ ይህን ጥያቄ የሆነ አንድ ስራ ቦታ የሆነ ጠይቄ ነበርና ምንድን ነው መሰለህ፣ በ archaeological evidence በቁፋሮ የሚገኙ፣ በ factual history በታሪክ ተመዝግበው የሚገኙ ነገሮች ሁሉ ክርስትናን ብቻ የሚመለከቱ ናቸው። እስልምናን የሚመለከት አንድም የታሪክ ቅሪት አልተገኘም የሚለውን ነገር እያወራን ምን አለኝ፣ ያ ብዙ ጊዜ አርኪኦሎጂን የሚያጠኑት ክርስቲያኖች ናቸው ወይም ደግሞ ሙስሊም ያልሆኑ አካላት ናቸው። ስለዚህ ለእስልምና ካላቸው ጥላቻ የተነሳ እስልምናን የሚደግፍ ነገር ሲያገኙ እንዳይወጣ ይደብቁታል እና ይሄንን የ Islamic State ኦች ለ UN አቤቱታ አቅርበው መልስ እየጠበቁ ነው። ብዙ የተደበቁብን የ archaeological evidence የተገኙ ማስረጃዎች አሉን ብለው ክስ አስገብተዋል ብሎ ነግሮኝ ነበር። በዚህ ልክ ነው የሚሄዱት። በዚህ ልክ እና ቀላል እኮ ነው። ስንት የተማረ ሙስሊም አለ ብላችሁ ታምኑ የለ ላኩት። ከዛ በኋላ ሀገራችሁን Islamic State የሚባሉትን እነዚህ Middle East የሚባሉት ሀገራትን ማለት ነው ለራሳችሁ ቆፍራችሁ ብታገኙት መቼ አሁን በቅርብ ዱባይ ውስጥ ነው አቡዳቢ ውስጥ ነው አንተ መስቀል የተገኘው፣ ወደ 1400 500 ዓመት የሚቆጠር እድሜ ያለው ቃል አቡዳቢ ውስጥ አንድ የተገኘ መስቀል አለ ሰሞኑን።
አቡዳቢ ውስጥ የአቡዳቢ ውስጥ ተገኝተዋል። ሳኡዲ ውስጥ ራሱ እኮ አሉ፣ ግን ክፍት አያደርጓቸውም እንጂ ለአርኪኦሎጂ እኮ በጣም ብዙ ብዙ ነገሮች አሉ ሳኡዲ ውስጥ ራሱ፣ ግን አይከፍቷቸውም። እንደዚህ ለጥናት ለምርምር ምናምን ክፍት አይደለም። እስልምና ራሱን ዘግቶ ነው የተቀመጠው። ሌላው ቢቀር ቱርክ ውስጥ ያለው manuscript፣ የቁርአን manuscript በወታደር አይደለም የሚጠበቀው? በወታደር እኮ ነው የሚጠበቀው። ያንን እንግዲህ look የክርስትና manuscript ኦች በጣም criticize ይደረጋሉ፣ ይጠናሉ፣ ይተቻሉ። ምን ጉድለት ካለበት እንትን ይባላል። በጣም ነው እንትን የሚባለው። የእስልምና ግን ልብ በሉ አንድ ገጽ ነው ያለቻቸው። እሷንም ራሱ ማንም ገብቶ እንዳያያት በአገር ወታደር ነው ከቦ የሚጠብቁት። Because ብዙ ጉድ ስላለው ውስጡ ላይ actually ያው ተደርቦ የተጻፈበትም ስላለ ማለት ነው። ከስሩ ሌላ ጽሁፍ ያለበትም ምናምን ብዙ ብዙ ብቻ ጉዶች አሉ። ለዛ ነው ራሳቸውን ከእንደዚህ ከጥናትና ከምርምር የሚደብቁት።
Yeah፣ ይሄ መስቀል በቅርብ ነው፣ ሰሞኑ ነገር ነው I think የተገኘው ይመስለኛል። እና 1400 ዓመት ያስቆጠረ መሬት ውስጥ ተቀብሮ የተገኘ ይሄ የመስቀል ቅሪት አለና ሪፖርቱን I think ያየሁት ይመስለኛል። እና ከነዚህ አርኪኦሎጂ ጋር ከዚህ አርኪኦሎጂ ቁፋሮ ጋር የነበረች አንድ ሙስሊም ነበረች እና እሷ ራሱ የመሰከረችበት ግኝት ነው። አቡዳቢ ውስጥ ነው እንግዲህ እስልምና ከሙሐመድ በፊት አለ ተብሎ የሚታመንበት ወይም ደግሞ በጣም እስልምና flourish ያደረገበት ቦታ የት ነው? ሳውዲ አረቢያ፣ እነ ዱባይ ምናምን እነዚህ Middle East ሀገራት ማለት ነው። እዛ ውስጥ እንኳን እንዴት ክርስቲያኖች humiliate ተደርገው ሙሐመድ አይሁዶችንና ክርስቲያኖችን ብቆይ ከአረቢያ ምድር አባርራለሁ ብሎ ጠርጎ አስወጥቷቸው ምንም እንኳን ሙሉ ለሙሉ እነዚህ ሀገራት በእስልምና ቁጥጥር ስር ቢሆኑም ግን still ክርስትናን እውነት የሚያደርጉ እንደዚህ ቅሪቶች ይገኛሉ። እንደዚህ አይነት ቅሪቶች ይገኛሉ እና ይህንን በተአምር ማለት ሙስሊሞች overtake ሊያደርጉት አይችሉም። Overtake ሊያደርጉት አይችሉም። ለዚህ ምንም ማስተዛዘኛ ለሃይማኖታቸው ምንም ማስተዛዘኛ ሊሰጡት አይችሉም። በቃ ክርስትና እውነት ነው የምንልበት አንዱ ክርስትና በታሪክ የመጣ ሃይማኖት፣ በታሪክ ውስጥ የመጣ ሃይማኖት ስለሆነ፣ ስለዚህ በታሪክ ውስጥ የተፈጠሩ ነገሮች ሁሉ እጅግ በጣም ብዙ bunch of ማስረጃ አለ። ቅዱሳን መጽሐፍቶቻችን ይመሰክሩልናል። እጅግ በጣም ብዙ archaeological ግኝቶች ይመሰክሩልናል። ብዙ archaeological ግኝቶች ማለት ነው። ስለዛ አይ እኛ መረጃችን እኮ archaeologist አይደለም፣ እኛ ቁርአንና ሐዲስ ነው ይላል። ቁርአንና ሐዲስን ይዞ የመጣው ሙሐመድ ነው። ከሙሐመድ ውጭ እኮ ይሄንን ነገር ማንም ያውቀው ነገር የለም። ሙሐመድን የተናገረው ቀደምት ሰዎች አያውቁትም። ቀደምት ሰዎች አያውቁትም። እኛ ክርስትናን ቀኑን ሙሉ ሲተቹ የሚውሉ atheist ኦች አሉ። ቀኑን ሙሉ ሲተቹ የሚውሉ፣ ነገር ግን ክርስትና በታሪክ ውስጥ የመጣም ሃይማኖት እንደሆነ እጅግ በጣም ብዙ ታሪካዊ ማስረጃ እንዳለውም አምነው ብዙ ማስረጃዎችን የሰጡበት እና እነሱም ደግሞ እነዛ ማስረጃዎች በጣም እርግጠኛ ነን እነዚህ የተረጋገጡ ማስረጃዎች ናቸው ብለው ይቀበላሉ። አይታችኋል። ክርስትና በጊዜ ውስጥ የምርም እንደነበር፣ ከሙሐመድ በፊት እውነተኛው ክርስትና እንደነበር፣ ያም ክርስትና ደግሞ ዛሬ ላይ ቀጥሎ እንደሚገኝ ብዙ የታሪክ መዛግብቶች ይናገሩልናል። Archaeological evidence፣ factual history፣ እነዚህ ሁሉ ተሰብስበው ይናገራሉ። እስልምናን ሙሉ ለሙሉ የቀበረ መቼ መሰላችሁ? ማለት ሰው አእምሮ ስለሌላቸው ጭንቅላት ስለሌላቸው ነው እንጂ የሙት ባህር ጥቅልል ወይም ደግሞ Dead Sea Scroll የሚባለው ማለት ነው።
ከ1948 እስከ 1958 ተቆፍሮ በሰባት ዋሻዎች ውስጥ ተቀምጦ በቁፋሮ የተገኘ የሙት ባህር ጥቅልል መጽሐፍቶች ነበሩ፣ ክታቦች ማለት ነው። እና እነዛ ዛሬ ላይ ኢሳያስ ለምሳሌ look፣ እነዛ መጽሐፍት የተገኙት የተጽፈዋል ተብለው የሚገመተው መቼ ነው? ከክርስቶስ ልደት ከ300 ዓመት በፊት የተጻፉ የብሉይ ኪዳን መጽሐፍቶች ናቸው። የሙት ባህር ጥቅልሎች ማለት ነው። እና እነ መዝሙረ ዳዊት ዛሬ ላይ እንዳሉ ያሉ ከሱ ጋር አንድ አይነት ተመሳሳይ ማለት በአርኪኦሎጂ የሚገኝ ስለሆነ አይኖ ጉዳት ይደርስበታል፣ የተጎዳ part ይኖረዋል። ነገር ግን የተገኙት ቅሪቶች የኢሳይያስ መጽሐፍ ሙሉ ለሙሉ ተገኝቷል ማለት ይቻላል። የኦሪት መጽሐፍቶች ተገኝተዋል። እነዚህ ሁላ ዛሬ ላይ እጃችን ካለው ጋር መጽሐፍ ጋር ተመሳሳይ ሆኖ ይህንን የታሪክ አጥኚዎች ሙሉ በሙሉ ተቀብለውት የተናገሩት ነው። እና እስልምና ታሪክ ሲነሳ look፣ ስለ ታሪክ አውሩ፣ እስልምና አጎንብሶ ይሄዳል። እስልምና አቀርቅረው ጭራቸውን ቆልፈው ነው የሚመለሱት ማለት ነው። So እንደዚህ ነው ማለት ነው። በታሪክ የመጣ ሃይማኖት የላችሁም። የአንድ ሰው፣ የአንድ ግለሰብ ፍልስፍና፣ የአንድ ግለሰብ ፍልስፍና ሙሐመድ የተናገረው ከሙሐመድ ውጭ የሚያውቀው የለም። በቃ በዚህ
00 እንኳን አደረሳችሁ 00 እያሉ ነው። Baga nagaan geessani ሩስ አዲስ ዓመት።
ላይ የመጣችው ልጅ እንኳን አደረሰች ትላለህ። 00 ላይ ጠብቃ የመጣችው ልጅ እንኳን አደረሰች።
አበባዮች ልትል ነው። ገባ ይላል። 00 ይላል እኔ ጋ።
Yeah፣ እኛ ጋርም እንደዛ ነው። እንግዲህ 2018 ገባ በይፋ ማለት ነው። እፎይ ቤት።
እዚሁ ቁጭ ብላችሁ ያዛችኋል።
እዚህ ቤት ከተቀመጥን ትላለህ።
ነቢዩ ሳይፈቅድ ቤት
ጨርሰን ሁለት አዲሱን ዓመት ያዝን።
እንድቹ እንደያዝን እንድቹ ደግሞ ቀጣይ ዓመት ነው የምንይዛለን። እንኳን አደረሳችሁ በድጋሚ። አበባዮሽ ላለማየት ማማዬ ማይኳን ይዛለች።
አሁን አበባዮሽ እንዴት ናችሁ? ሁላችሁም እንኳን አደረሳችሁ።
በይው ችግር የለውም። አበባዮሽ ወያ ወየ ቢመስል ነው ችግር የለውም።
ቶ አበባዮሽ አሁን
አበባዮሽ በወያ ወየ ተከሽኖ
አሁን በዓሉ የኛ በዓል የኛ በዓል ነው በዓሉ።
አበባዮሽ በወያ ወየ ተከሽኖ።
ለምንድን ነው እንደዚህ ሸበላ የመሰልከው ወንድማችን? በዓሉ ሴቶችን አስመልክቶም ነው። የወንዶቹ ቡሄ ያለፈ።
በዚች አጋጣሚ እንምረጥ እንጂ።
እንዴት ናችሁ? ክርስቲያን፣ ቆስጣ፣ ዴቭ ሁላችሁም ብያለሁ። ከታችም ያላችሁ ደረሳችሁ።
ይችን አጋጣሚ ተጠቅመን እንመርጣለን። አዳሜ ተገለጪ ተገለጪ። እኛ በድምፅ አንመርጥም፣ በመልክ ነው የምንመርጠው።
ማማዬ እንኳን አደረሰሽ። ሰላም ብለናል። ደህና ነሽ ወይ? እንኳን አብሮ አደረሰን።
ማሚታ እንኳን አደረሰሽ ብለናል። እንኳን አብሮ አደረሰን። ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። መጪው አዲስ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና ያርግልን። እንደዚሁም ለሙስሊም ወንድሞቻችን የ2018 ዓመት ከዛ ከድቅድቅ ጨለማ ወጥታችሁ ወደዚህ ወደሚደነቀው ወደ ድንቁ ብርሃን የምትመጡበት ዓመት ያደርግላችሁ ለማለት እወዳለሁ። እንደኔ እንደ ድሮ ያልተጠመቃችሁም ካላችሁ ሰዓት እንድትጠመቁ በዚህ ዓመት እናሳስባለን። የምትጠመቁበት ክብር ስጋውን ደሙን ያደርግላችሁ።
ፕሪንስስን ለማጓጓት ነው።
Suspense እያረኳት ነዋ እንዲህ።
እሷን ለማጓጓት የሚሰላ ነው።
እኔማ የሚጠምቀኝ አጥቼ እንጂ መች መጠመቁን እንትን ብዬ ነው። ሰላም ነው።
ሰላም፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። ይኸው የመጀመሪያ አመት፣ የመጀመሪያው አዲስ አመት ከእስልምና ውልቅ ብዬ የወጣሁበት ነውና ያው መልካም ምኞታችሁን ግለጹልኝ በዚህ እና እንኳን አደረሳችሁ። ከላይም ከታችም ያላችሁ አልፋ ክርስቲያን፣ ኧረ አማርኛ ማንበብ ይከብደኛል፣ ግን ሁላችሁም እዚህ ላይ ያላችሁ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ቀጣይ ዓመት ለምለም ትይልናለሽ፣ አበባየሆሽ ትያለሽ። Sorry፣ አበባየሆሽ ትያለሽ። አሁን አንድ ዓመትሽ ይሆናል። ቀጣይ ዓመት አንድ ዓመት ነው፣ 2 ዓመትሽ ይሆናል። ለአቅመ ለምለም አበባየሆሽ ትደርሻለሽ።
አዎ እሱማ አዎ።
ከእስልምና ውልቅ ብሎ፣ I mean ውልቅ የሚለው ስሜት እንዴት ነው ደስታው?
ቀላል ደስታውማ አደይ አበባ ሆነናል።
እንደ አደይ አበባ ፈካ ፏ ብለሻል።
ቀላል እንዴ freedom ተሰምቶኛል። ከእስር ቤት ወጥቻለሁ እኔ። ሌሎቹም ከዚህ እስር ቤት እንዲወጡ ምኞቴ ነው።
በርቺ፣ ጠንክሪ። ሌሎች ተብላችኋል። ፕሪንስስ እንግዲህ ከእናንተ የመጣች ነች። እንደነገረቻችሁ ዝም ብሎ እንትን የወጣ አይደለችም። ያውም ሼክ ምናምን ካሉበት ቤተሰብ የወጣች ነች እና አስመልጠናል። አያትሽ ይመስለኛል ልጅ የሚሰጡት መቃብራቸው ነው አባት ነው።
እኔ ሁሉም ያሰልሙ ነበር አያቴ። በነገራችን ላይ ስም ይሰጣሉ። እንደውም በስማቸው ነበር የሚያስጠሩት። አንድ ሰው ሲሰልም በሳቸው ስም ነበር የሚጠሩ የነበረው። ያው አሁን ተቀብሮ መቃብሩ ላይ ሁላ እየገቡ ይጸልያሉ ምናምን ነገር በጣም ነው የሚያስፈራው። ያው ምናልባት ኢትዮጵያ ስገባ ምናምን ፎቶ አንስቼ እልክላቸዋለሁ። እንትን አረጋለሁ። እዚህ ቲክቶክ ላይ post አለሁ ቪዲዮውን።
መኖር አትፈልጊም? መሞት ትፈልጊያለሽ?
እንዴ እውነቱን ተናግሬ ልሞት እንጂ ምን እዚህ ያፍኑኛል እንዴ?
ጸሎት እንትን የሚደረግበት ነው መቃብራቸው። የእሷ ቤተሰቦች ልጅ ይሰጣል እየተባለ ቤተሰቦቿ ላይ ነው ጸሎት የሚያደርጉት፣ ይለማመኑባቸዋል ማለት ነው መቃብራቸው ላይ። እና ታዋቂ ሼኮች ናቸው። እንደዛ ነው። እና አንቺን አትርፈናል። እነሱን መመለስ ባንችልም የቀሩ ዘመዶችሽን አንቺን አይተው እንዲመጡ እግዚአብሔር እርዳቸው።
እኔ እናቴን ነው በቃ ማውጣት የምፈልገው። ምክንያቱም እናቴ መጀመሪያም አምልጣ ነበረ። ከመጀመሪያው ክርስቲያን ነበረች። አባቴ ስታገባ ነው ወደ ሙስሊምነት የመጣችው። ከዛ ደግሞ አምልጣ ነበረ። መልሰን ደግሞ እኔና ወንድሜ ነን ገፋፍተን ምናምን ማተቧን ያስቆረጥናት ምናምን ነገር እና አሁን ደግሞ እሷን መመለስ ነው የምፈልገው በተቻለኝ አቅም ምናምን።
በርቺ፣ ለማስተማር ሞክሪ። ታዳምጣለች።
ኧረ አልሰማም ብላለች። በቃ አንቺ ራሱ አላህ ይቅር ይበልሽ ትለኛለች።
ያ ለማስተማር ሞክሪ። ወንድምሽንም እንደዛው እግዚአብሔር እርዳሽ።
እሷንም ወደዚህ ለማምጣት ሞክራለሁ። ጸልዩልኝ ሁላችሁም እዚህ ጋር ያላችሁ።
እሺ፣ ሰላም ሰላም። መስቀል ልባም ሴት አድርገኝ። ሰላም።
ሰላም።
ሰላም፣
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እፎይ ሁላችሁንም ሰላም እያለው፣ በነገራችን ላይ እፎይ በጣም ነው የምወድ፣ በጣም ነው የማከብር። እግዚአብሔር እድሜህን ጨምሮ ጨማምሮ ይስጥልን። በእውነት እኔ በፊት ላይ ቲክቶክ ከጀመርኩኝ live እንደዚህ 6 ወር ምናምን ቢሆነኝ ነውና ስላንተ ሲወራ ምናምን እኔ ብዙም አልሰማም ነበረ። እፎይ እንደዚህ ነው የእናንተ የወንጌል አስተማሪ ብለው ሲናገሩ እኔ ይቅርታ አድርግልኝና በጣም ነበር የምታናደኝ። ግን ያው ስረዳው ምን ያህል ከጨለማ ውስጥ የነበሩትን ወደ ብርሃን እንዳመጣ ሳይ የእውነት በጣም ተሰማኝ እና እግዚአብሔር እድሜን ዘመንን ያው ሚስትም ካለክ ሚስትን እግዚአብሔር ይጠብቅልህ፣ ልጆችንም በፍቅር በሰላም በቤቱ ያሳድግልህ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አዲሱን ዓመት መልካም ነገር የምትሰሙበት፣ ደስ የሚል ነገር የምታዩበት፣ መጥፎውን ነገር የሚያርቅላችሁ፣ በመንገዳችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። እመቤቴ ከእናንተ ጋር ትሁን። ወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።
አሜን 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 በይ። እሺ ብላለች፣ እሷም አሜን ብላሻለች። እናመሰግናለን። በርቺ፣ በርቱ። 2018 እ?
ያስታወስኩ መጫወቻ ሚስትና ልጅ ልንይዝ ባሻን ኖሮ ከእኛ ዘንድ በያዝነው ነበር፣ ግን ሰሪዎቹ አይደለንም።
እኛ ዘና ቆየን። ከያዝነው ቆየን ትያለሽ።
ይህን አያ በቃ ወረደልኝ ራእዩ።
ከያዝን ቆየን ትያለሽ። Anyways እንኳን አብሮ አደረሰን። ያ በርታ በሉ ሴቶች፣ ጠንከር በሉ። 2018 ያው ገብተናል። እንግዲህ 2017 የነበሩ ጉድለቶችን ሞልተን 2018 ደግሞ እንደ አዲስ ወኔ በአዲስ እቅድ የምንሰራበት ይሆናል ማለት ነው። የማናድዳችሁም ካላችሁ እንግዲህ ላለመናደድ ሞክሩ፣ ጨጓራችሁ እንዳይጎዳ ማለት ነው። አጥፍቼ ከሆነ sorry፣ የማናድዳችሁ በጥፋቴ ከሆነ sorry። ስታዩኝ እንዲሁ የምትናደዱ ከሆነ ግን ምንም ልተባበራችሁ አልችልም። ቲክቶክ ማቆም አለባችሁ። እውነት ለመናገር ቲክቶክ ማቆም አለባችሁ። አለበለዛ ጨጓራችሁ ይላጣል። በተለይም የሙስሊም ኡስታዞች 2018 አትቋቋሙንም። For sure ምነግራችሁ 2018 አትቋቋሙንም። ስለዚህ ጨጓራ ካንሰር ራሱ ሊይዛችሁ ይችላል። በቃ ቆስሎ ቆስሎ chronic ይሆንና ወደ ካንሰር ሊቀየር ይችላል። ስለዚህ የምትጠሉን የምትናደዱብን ካላችሁ ምንመክራችሁ በቃ እረፍት አድርጉ፣ እረፍት አድርጉ ነው። እንዲሁ የምትጠሉን ካላችሁ ሙስሊም እህት ወንድሞቻችን ደግሞ ጥሉን፣ ችግር የለው። የምንለው ግን እውነት ነው ውሸት ነው check አድርጉ። ጥሉን መብታችሁ ነው። ክርስቶስን ግን እስቲ ምንድን ነው ያስተማረው ምንድን ነው ያለው ብላችሁ check አድርጉ። እኛ የምንናገረው ደግሞ እውነት ነው ሐሰት ነው እሱን check አድርጉ። ስትፈልጉ በደንብ መጥላት አይደለም ድፉኝ ካገኛችሁኝ መብታችሁ ነው። ግን የተናገርነውን check ለማድረግ ሞክሩ። እንዳወራነው check ማድረግ ሞክሩ። ውሸት ነው እውነት ነው የሚለው personally ብትጠሉኝ ብትወዱኝ እንደንታ አይደለም። ግን የምናወራው ነገር እስልምና ላይ ስንናገር እየዋሸን ነው እውነት ወይንስ እውነት ነው? ሙሐመድ እንዲያደረገ፣ ነቢዩ እንደዚህ ያደረገ፣ አላህ እንዲህ ነው፣ ሳቦቹ እንዲያደረጉ ስንል እውነት ነው ውሸት ነው? ይህንን ብቻ check አድርጉ። ይህ ብቻ ነው እኔ recommend ማደርጋችሁ። ጥላቻችሁ ብዙ matter አያደርገንም ማለት ነው። ማለት እናንተ ድንጋይ ልብ ስላልሆናችሁ ወይን እናንተ ናችሁ ትክክል፣ ወይ እኛ ነን ትክክል፣ ወይን እናንተም ትክክል ናችሁ፣ ወይ እኛም ትክክል ነን። ለምን ወደድከኝ አይባልም፣ ለምን ጠላኸኝም አይባልም። በቃ መፍቱ ነው። አሁን ለምሳሌ ይህንን ጺሜን አይቶ በጣም የሚደብረው ሰው ይኖራል፣ ሲቀፍ ምናምን ይላል። በግድ ውደድ ብዬ እንዴት ላስወደደው እችላለሁ? መፍቱ ነው። ሰው እንደዚህ ስታዩ የሚደብራችሁ መፍታችሁ መደበር፣ ነገር ግን ስለመደበሩ አለመደበሩ ሳይሆን ስለምናወራው ነገር ብቻ መረጃ ላይ ማን ነው መሰረት አድርጎ የሚያወራው፣ እውነትም ማን ነው የሚያወራው፣ እሱ ላይ focus አድርጉ። ዋና እቅዳችን፣ አላማችን፣ ፍላጎታችን እናንተን ከጨለማ ወደ ብርሃን ማምጣት ነው። ከሞት ወደ ህይወት ማምጣት ነው። ካላችሁበት ከተጋረደባችሁ መጋረጃ እሱን ገልጦ ብርሃንን ማሳየት ነው። ፍላጎታችን እሱ ነው። ክርስቲያኖች ደግሞ ባሉበት የተከፈለላቸውን ዋጋ እንዲያውቁ በተቻለ መጠን የተከፈለልን ዋጋ እንዲህ ቀላል እንዳልሆነ እሱን እንድታውቁ የማድረግ ስራ ነው የምንሰራው እንጂ ምንም ሌላ ረጅም ሰዓት እዚህ live ላይ ቁጭ ብለን አይናችንን እየጎዳን የምንቀመጥበት ሌላ ጥቅም ኖሮት አይደለም። ክርስቲያኖች በተቻላቸው መጠን እንዲጸኑ ነው። ብንቆጣም ብንሳደብም ብንናደድባችሁም ክርስቲያኖች ማይሆን ነገር እንዳይደረግ በእናንተ ምክንያት ሌሎች ማይሆን ነገር እንዳያደርጉ ካለን ፍላጎት ብቻ ነው። ጥፋቶች እንዳይመጡ ብቻ ነው። ምክንያቱም ከዛኛው ወገን የሚሰሩትን ፖለቲካ ብዛት አታውቋቸውም። እነኛም ፖለቲካ ሳታውቋቸው ግብአት ትሆኗቸዋላችሁ። እዩ እንዳለ record ኦችን እንዴት እንደሚያወጡ እዩ፣ እነሱ እንዴት እንደሚጠቀሙባቸው እዩ። አሁን እኔ ፕሪንስ አልኳቸው ስለ ቤተሰቦቿ everything የት የት እንዳሉ ምናምን እንትኖቹን ቀብራዎቹን አውርተናል። ፖለቲካ እንሰራባቸውም እኛ እንደዚህ record እየተደረገ በየቀኑ እስልምናን እንድሰድብ እናደርጋለን። እኛ አናደርግም። እኛ እነሱ ግን ምንድን ነው የሚያደርጉት? አንድ ሰው ወስዱና በትንሹ 2 ወር ያህል እኛን እንድትሰድብ፣ ክርስትናን ሙልጭ አድርጋ እንድትሰድብ፣ እስልምና ላይ የሚሰሩትን እንድትሰድብ አድርገው እንትን ይላሉ። ከዛ እናንተ እዛ የምትሳደብ ጋር አብራችሁ ቁጭ ስትሉ እናንተን ተከትለው ይገባል ደግሞ ሰው። እናንተንም እንደዛ ነው የምናያችሁ። ከዛ አንጻር ነው አካሄዳችሁን ምንድን ነው እሱ ጓደኛ ንገረኝና አንተነትን እነግራለሁ ነው እንደዛ የሚባል አባባል አለ። ዳዊት ደግሞ ምስጉን ነው በጠማማዎች መንገድ ያልተጓዘ የሚል እንትን አለ። Anyways ስለዚህ ጉዟችን፣ አካሄዳችን፣ ህብረታችን ከማን ጋር ነው የሚለውን ልንለይ ይገባል ማለት ነው። ከማን ጋር ነው ህብረት እያደረግን ያለ ነው? ዛሬ ሃይማኖተኛ፣ ነገ ተሳዳቢ፣ ተነገ ወዲያ ደግሞ ሰዎችን ልትሳደብ maybe ትችል ይሆናል። I don't know። እሱም ጤናማ ባይሆንም ተናደህ maybe እንትን ልትል ትችላለህ። ዛሬ ደስ ሲል ማተብ የምታጠልቅ፣ ነገ ደስ ሲል ማተብን አውልቀህ የምትሳደብ ከሆነ ንጽጽር አትስሩ፣ ንጽጽር አትስሩ። እፎይን ጨምሮ ማንም አስገድዶኝ አይደለም የምሰራው፣ ማንም አስገድዶ አይደለም የምሰራው። So በቃ ቻው በቃ ምናምን የምንልበት ጊዜ አሁን አብቅቷል። ቻው ካልክ እንዳትመለስ፣ ቻው ካልሽ እንዳትመለሽ። ይወቁልኝ ያሙቁልኝ አይሰራም። በምናውቀው እንሰራለን፣ እንተጋገዛለን። አግዙን፣ ግዴታ አድርጋችሁ አትቁጠሩብን። እኔ አሁን comment text ባሳያችሁ በጣም ያስቃሉ፣ በጣም ያስቃል። ይሄንን ጥያቄ እነኝን ጥያቄ ካልመለስክ አንተ በቃ ቀሽም ነህ፣ እንደዚህ ነህ። ኦርቶዶክሳውያን ናቸው። አንዱ ጥያቄ አንዱ የሚልክልኝ ቢያንስ 10 ጥያቄ ምናምን እንትን ብለው ይህንን እንደዚህ ቪዲዮ ስራበት። ቪዲዮ ስትሰራ ደግሞ እኔ እንደላኩልህ mention እንዳታደርግ፣ ለዚህ ለዚህ ቪዲዮ እንድሰራ እፈልጋለሁ። አሁን አመት በዓል ነው። በአስቸኳይ 5,000 ብር እንድልክ፣ አመት በዓል መጥቷል። ይህን ያህል ብር እንድልክ። ኦርቶዶክሳውያን ናቸው፣ ሙስሊም አይደሉም። ሙስሊሞቹ አሉ እንደዛ የሚሉ። እኛም ይደክመናል፣ ሰው ነን እና እዚህ ጋር ላይ በረጅም ሰዓት ቆይተን ምላሾቻችሁን ብንመልስላችሁ እንደዛ መጽሁትን maybe ቪዲዮ እየሰራን በቪዲዮ ብንመልስላችሁ ደስ ባለን ነበር። ብረት አይደለንም፣ life አለን። እኛም ምንበላበት፣ ምንጠጣበት፣ ምናነብበት፣ ሻወር ምንገባበት፣ ምንተኛበት ጊዜ ያስፈልገናል ማለት ነው። ሰውነን ከጓደኞቻችን ጋር የምናወራበት። So ራሳችሁ ለመመለስ ሞክሩ። እንደዚህ ብዬ ተጠይቄ ያለው ግዴታ ቪዲዮ ስራና መልስ። እሺ ላስረዳችሁ ልደው፣ አይ መደወል አልፈልግም፣ ቪዲዮ ስራ። አንዳንዱ ደግሞ እሺ በደውል እንትን ልበል ነው፣ በደውል አይደለም የምፈልገው፣ በጽሁፍ አስረዳኝ። በጽሁፍ ለማስረዳት በጣም አሁን አስቸጋሪ የሚሆኑ እንትኖች አሉ። ለመጻፍ ሰባት ጥያቄ መመለስ ከብዶ ነው። በጽሁፍ ማብራራት ከብዶ ነው። ሰባት ጥያቄ ማብራራት ማለት በጣም ዝገት ነው። ባሳያችሁ እንዳለ እንደዛ ናቸው በቃ። እና በተቻለን መጠን እንረዳዳ ለማለት ነው። ክርስትና ለሚሰሩ ልጆች ጋር ጠይቁ። እኛ አልመለስንላችሁም ማለት መልስ የለም ማለት አይደለም። ክርስትና ለሚሰሩ ሌሎች ከፕሮቴስታንት ጋር የሚሰሩ ጋር ሄዳችሁ መጠየቅ ትችላላችሁ። እዛ መጠየቅ መምህራኖች ብዙ ስላሉ እዛ በራሳችሁም ደግሞ ማንበብን ልመዱ። በራሳችሁ ማንበብ ልመዱ። 2018 ላይ በተሻለ ሁኔታ እንድንሰራ፣ ተናበን እንድንሰራ፣ ጥፋት ካጠፋንም ያው እንደምኮረኩሙን በውስጥ መታችሁ እንደምናግሩን እንደዛ እንቀጥላለን ማለት ነው። እና እንደዛ ነው፣ ጥሩ ይሆናል ይመስለኛል። እንደዛ ያለፈው አልፏል። 2018 በብዙ challenge ውስጥ ነበር ያሳለፍነው።
Stable መሆንም አልቻለም ነበረ። ብዙ መንገጫገጮች ስለገጠሙን ማለት ነው። ብዙ መንገጫገጮች ስለነበረ stable መሆን አልቻልንም። ብዙ የስም ማጥፋት ዘመቻ የተካሄደብን ነው። ብዙ ፕሮፓጋንዳ የተሰራብን ነው። ብዙ ብቻ ብዙ ነገሮች ነበሩ። አሁን ግን እነኛን አንደግማቸውም። እንዲደገሙ ደግሞ እድል አንፈጥረው። እስልምና በፕሮፓጋንዳና በሐሰት በውሸት የቆመ መሆኑን audience አውቆታል። ያኔ ሳያውቀው የሚወዛገብ ነበር። አሁን አውቆታል። አሁን አብዛኛውን ኦርቶዶክሳውያን የሙስሊሞችን ዓላማና አካሄዳቸው አብዛኛውን ተረድታችኋል። አሁን እንደው እንደ ድሮ በቀላሉ ለእነሱ ማገዶ ትሆናላችሁ ብለን አናስብም። ስለዚህ ስንሰራ አብረን እንሰራለን ማለት ነው። ከ comment ኣችሁ ጀምሮ ተናበን መስራት አለብን። ተናበን እያንዳንዷ ላይ ማለት ነው። እያንዳንዷ ላይ ጥንቃቄ አድርጋችሁ ትሰራላችሁ። እንሰራለን። ቡራ።
ወይ ፎይሻ።
የልጅ አባት እያለ እኔ ረጅም ሰዓት ሳወራ።
ሰላማችሁ ይብዛ አላችሁ።
እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ያው አዲስ ዓመታችንን እያከበርን ነው። እንግዲህ ሙስሊሞች በሂጅራ ስለሚቆጥሩ እነሱን አይመለከትም። ቤተክርስቲያን በአራቱ ወንጌላት ሰይማ የምታከብረውን በዓሏን ሊጋሩን አይችሉም። መቼም እኛን ጠልተው የእኛን መውሰድ ስለማይችሉ ያው እንኳን አደረሳችሁ ብያለሁ ለእናንተ ለሁላችሁም።
ቢወስዱም ችግር የለውም እንሰጣቸዋለን ትላለህ።
ያ እና በዚህ አዲስ ዓመት እንዳልከው ብዙ ነገር እየተናበብን እንሰራለን ከእግዚአብሔር ጋር እሱ በረዳን መጠን። ለዛሬ እንግዲህ ያው ጀባ ምላችሁ ኢማም አቡ ሐኒፋ ምን አለ? የአቡበከር ሃይማኖትና የኢብሊስ ሃይማኖት አንድ ነው ብሏል። አቡበከርም ጌታዬ ሆይ ብሏል፣ ኢብሊስም ጌታዬ ሆይ ብሏል። ስለዚህ ሁለቱም ሙስሊሞች ናቸው። ለ2018 ሙስሊሞች የሰይጣን ሃይማኖት እስልምና እንደሆነ ያው እንድታውቁ ይህችን እውቀት ላስጨብጣችሁ። Even ከአቡበከር ጋር ብቻ ሳይሆን የጅብሪል እና የኢብሊስ እምነት አንድ አይነት ነው ይላል። የሚለያዩት ምንድን ነው? ጅብሪል ታዟል፣ ኢብሊስ አልታዘዘም ነው። በእምነት ግን አንድ ናቸው ይላል። እና ያው ምንም አራት ነጥብ ነው። Anyways ደስ ብሎኛል ስላገኘኋችሁ።
መልካም እሺ፣ በርቱ። ንቧ።
ሰላም እፎይ፣ እንዴት ነህ? ሰላም ነው ለወንድም።
እንዴት ነሽ? አበባውን ስታይ ልነድፊ ነው? አደይ አበባ መስሎሽ?
አበባ መስሎኝ ለትንሽ ተመለስኩ። ደህና ነህ? ለረጅም ጊዜ አይቼ አላውቅም፣ እኔም ገብቼ አላውቅም፣ ግን ላወራ ፈልጌ ነበረ። እንኳን አደረሰ። እኔ እውነት ለመናገር በጣም ነው የምወደው እፎይ ማርያምን። ብዙ ጊዜ ለማውራት ሞክሬያለሁ፣ ግን አላገኘሁም። ስላገኘሁ ደስ ብሎኛል። እንኳን አደረሰ።
ውሸት ቀንድ አብቅሎ እግር አውጥቶ ሲሄድ፣ ውሸት ቀንድ አብቅሎ እግር አውጥቶ ሲሄድ አያችሁ። ለረጅም ሰዓት አይቼ አላውቅም። ትናንት ገብቻለሁ። ዛሬ ቀንም ጠዋት ነው ገብቻለሁ። ዛሬ አልገባሁም። ትናንት ቀን ገብቻለሁ።
አላየሁም። እኔ ተኝቼ ነው ማለት ነው። አንተ የምገባው እኔ ስተኛ ነው መሰለኝ እና እንቅልፍ ተዘበራርቆብኛል ሰሞኑን።
ምን አንቺ
እኮ
እንዳዞ አንዴ ከበላሽ ቀን ማታም ነው እንደምተኘው። አዞ እንደዛ ነው ሲባል ሰምቻለሁ። ቀንም ገብቻለሁ አልኩ እኮ በዚህ ሳምንት ማታ ብቻ ሳይሆን። መልካም መኝታ።
ለማንኛውም እንኳን አደረሰ። እውነት ለመናገር ማርያም
አልጋው ተሰብሯል። አልጋው ተረፈ። ቀን ማታም ከተኛሽ። እሺ፣ ምን ልታዘዝ?
እኔ የገባሁት መልእክት ላስቀምጥ ነው። ከ7 ወር በፊት እንደዛ ሲያሳድዷችሁ እግዚአብሔር ጠብቆ ከጠላት እጅ አድኖ ዛሬ 2018ን በሰላም ስላደረሰ በጣም ደስ ብሎኛል። ሁላችሁንም እንኳን አደረሳችሁ። በጣም ነው የምወድህ፣ በጣም ነው የማከብርህ ወንድሜ። ስላስገባኝ አመሰግናለሁ።
እሺ፣ እናመሰግናለን። በርቱ። እኔም በጌታ ፍቅር ሁላችሁንም ወዳችኋለሁ። ብንጨርስ ምን ይመስላችኋል? እሺ።
እሺ፣ እኔማ ነገር ተናግሬ ልውጣ በቃ።
በል ጠላት እኮ ድሮም ከሩቅ አይመጣም። በገዛ እጄ ገዝታ አስገብቻት አበባየሁሽ ይበል ትላለች ማለት ነው። ቀጥል።
ሞ ብለህ መጣ እንዳትለ እንደ እንትኖቹ እንትን ሰዓት ምናምን እስከ 4 ሰዓት የምቆየው ምን busy ምናምን ስለምትሆን ነው። 3 ሰዓት ምናምን live ለመግባት።
3 ሰዓት ሌሎች እንዲሰሩ ነው። ሌሎች እዛ ፕሮቴስታንት ላይ የሚሰሩ ወንድሞቻችን ስላሉ የእነሱ እዛ መማር አለባቸው ልጆች፣ ክርስትናውንም መማር አለባቸው። I think አሁን አቁሞ ይሆን አላውቅም። ዶክተር፣ sorry፣ ማን አማኑኤል ነው የሚባለው?
መምህር አማኑኤል።
መምህር አማኑኤል ተቀጥላ ስም የለውም።
እሱ 1 ሰዓት ነው የሚጀምረው። እስከ 2 ሰዓት፣ 2 ሰዓት ይጨርሳል። 1 ሰዓት ጀምሮ።
1 ሰዓት እስከ
አንዳንዴ ዲያቆን እንትናም ይገባሉ፣ ገድላት ላይ ዘማርያምም ይገባሉ እስከ 3 2 ሰዓት የሚጀምሩበት ጊዜ አለ።
ዘማርያም አለ፣ አማኑኤል አለው። ብቻ እንደዚህ እዛ የሚያስተምሩ አሉ። ብዙዎቹ እስከ 3 ሰዓት ምናምን ያስተምራሉ።
አይ፣ እንቅልፍ እንትን እንዳይላቸው ብዬ ነው እንጂ እኔ እንኳን አያመልጠኝም። ግን ሌሎች ሰዎች ምናምን እንደዚህ እንትን እንዳይላቸው በሚል ነው እንጂ ያ ብዙ ሰው ኢትዮጵያ ስለሆነ የሚከታተለው ሰው ከዛ አንጻር ነው። ችግር የለውም እሱ። ሁለተኛ ደግሞ ያው ንስሐ ለመናገር ነው ትላለህ። በነገራችን ላይ አሁን ቅድም ስታወራ ስለሰማሁኝ እኮ ነው፣ ይሄ መጥላት ምናምን የሚባል ነገር አለና እኔ ድሮ ራሱ በጣም እጠላ ነበርና ወላ block አድርጌ ነበር ቢያንስ ለ6 ወር ምናምን። የሆነ ሰዓት ላይ ነው ከ block ራሱ የፈታሁት። አምና ለምን እንደሆነ ታውቃለህ? ቪዲዮ ስናይ ምናምን ይሄ አሁን ከቡሃሪ ምናምን ስመልስ እኛ ምን ይመስለን ቡሃሪ የሆነ እስልምና የሚጠላ ሰውዬ የጻፉ መጽሐፍ ላይ እያነበብክ እስልምና የምትሰ
ጠላት ጠላት እኮ ቅርብ ነው። እኔ አውቀዋለሁ የሚጠፋኝ።
የምሬን ነው የምልህ። ሰው እፎ የሚባል ምናምን ሲሉኝ ተው እሱ እስልምና የሚሳደብ አይደል እንዴ? በቃ ይሄ ሐዲሳት ስታነብ ሐዲሳት ይመስለን እስልምና የሚጠሉ ሰዎች ይሄ
እንዳለ
አንድ ጊዜ ማለት እስልምና የሚጠሉ ሰዎች የጻፉት መጽሐፍ ይመስለን ነበር። ከነሱ ታዲያ ምን አገባቸው ታዲያ እስላሞች አሁን ይሄን መጽሐፍ የሚያነቡባቸው? እኔ የሙስሊም መጽሐፍ ማለት በታምር እንደዛ ሊሆን አይችልም። ሙስሊም ብታመጣቸው ምሳሌ ቅማላም ሲባል እዛ ላይ ቅማል የሚል አለ። አሁን ክርስትና የሚጻፉ መጽሐፍቶች አሉ አይደለ? Atheist ኦች ምናምን የሚጽፉት ለማጥላላት ከሱ የምታነብ ይመስለን ነበርና ለምን ይሰድባቸዋል እያልኩኝ ቢያንስ 6 ወር block ነበር። መቼ ነው ከ block ራሱ የፈታው? አምና የፋሲካ ጾም ውስጥ ማለት ነው። አምና ይሄ አይሻ በ6 ዓመት ነው ሲባል ሰዓት ላይ live አልተካተልኩም ታውቃለህ። እና እኔም እንደዛ ነበርኩ ፈልጌ ነው። ሰዎች ቀስ በቀስ ቀስ በቀስ ወደ እንትን ይመጣሉ እንጂ እና እንደዛ ነው። አሁን እኛም ወደዚህ ገብተን
አሳይ፣ በቃ ራስህን ለካህን አሳይ።
የሆነ ገባሁኝ እኮ።
Yeah፣ ብዙዎች ባለማወቅ እንትን ሊሉት ነበር። አንዳንድ shocking የሆኑ መረጃዎች ሲወጡ በተለይም normalized ያደርጉታል እና በመጀመሪያ ላይ ይደነግጣሉ። እንዴት ምናምን ነገር ይሉና በኋላ መረጃ ሲመጣ አርፈው ይቀመጣሉ ማለት ነው። ታዲያ ምን ችግር አለው ይላሉ። እና የእኛዎቹም አብረው የተሰደበ ይመስላቸው ነበረ። ያው ባለማወቅ ነው፣ ያለ መረጃ ነው።
አይ፣ ቪዲዮ እኮ አይተን እኮ ነው ሰዎች እንደዚህ እፎ የሚባል አለ። ያኔ እንግዲህ ገና እንትን እያልክ ነው እና ዛሬ 2 ዓመት ከምናምን በፊት ማለት ነው። እኔ ወደ ቲክቶክ የመጣሁት ገና ዓመት ምናምን ነው እና እፎ የሚባል አለ ምናምን፣ ስለ እስልምና ምንም የምናውቀው ነገር የለም። በቃ ቁርአን ብቻ እንዳለ ነው የምናውቀው እንጂ ምንም የምናውቀው ነገር የለም ቁርአን ላይ። እሷም ሱረት ሜሪየም ብቻ ትንሽ ቁጥር ማንበብ ብቻ ነው ያነበብነው ቁርአን ላይ። እና እዚህ ለምን ይሳደባል በቃ ምናምን። ግን የሆነ ሰዓት ላይ አምና የፋሲካ ጾም ውስጥ ስለ መሐመድ ምናምን ነበር ይሄ ያኔ ይሄ አይሻ ገባ ምናምን የሚባለው part ላይ live አይተን ሰው ሁሉ ጾም እየፈታ ነው ጾም ውስጥ ይሄንን ፖርኖግራፊ እየሰማ እንትን አሁን ግን ያው እኛም ገባንበት። ይኸው እንግዲህ 4ና 5 ወር ሊሆን
አብዛኞቹ እኔ የሰደቡኝ፣ በውስጥ የጻፉልኝ፣ በኋላ መልሰው ለእኔ ቪዲዮ ሲሰሩ በጣም ያስቁ ማለት በቃ okay ገብቷቸዋል። እንትን ነው የእስልምና ፕሮፓጋንዳ ምላችሁ ለዚህ እኮ ነው። በጣም ፕሮፓጋንዳው ኃይለኛ ነው። So ፕሮፓጋንዳውን ካላወቅ ትጠለፋለህ። ከዛ ይሄ shame የሚያጠቃ ከሆነ ደግሞ በጣም አስቸጋሪ ነው። ብዙ ጊዜ ኦርቶዶክሳውያን shame ያጠቃቸዋል። የማመቻቸት፣ የማቻቻል፣ በቃ የእሱን ሃይማኖት አክብሬ ተወዳጅ ለመባል ምናምን ነገር፣ እኔ ሚዛናዊ ነኝ፣ እንደዚህ አይነት ነገሮች በጣም ያጠቃናል። በተለይም እስልምናው ላይ ሲሆን፣ ፕሮቴስታንቱ ላይ ሲሆን at least ጠርዝ ይይዛሉ። አንተ መናፍቅ፣ አንተ እንደዚህ ምናምን ብለው ይይዛሉ። እስልምና ላይ ቢሆን ከባድ የሚያደርገው ምንድን ነው? ጠርዝ መያዝ ይፈልጋሉ። በቃ ስለ እስልምና አትናገሩ፣ አትንኩ ምናምን የሚለው ላይ መቆም ነው የሚፈልጉ፣ ዝምታ። እነኛ ደግሞ ከኡስታዝ እስከ ተራው ምዕምን፣ ከአመራር ላይ ያሉ እስከ ሁሉም ንጽጽር እስከሚሰሩት አብረው ተናበው አብረው ነው የሚቆሙት። ኃይል ይጠቀማሉ፣ ውሸት ይጠቀማሉ፣ በቋንቋ ያጭበረብራሉ። እነኚህም ሁሉ ተጠቅመው ነው የሚመጡብህ። እኛ ጋር ደግሞ ብቻህን ነው የሚያገኘህ ማለት ነው። አብዛኛው ውሸት ነው፣ እውነት ነው፣ ውሸት ነው፣ እውነት ነው። የሚያውቀውም የተወሰነውም እንደዛ ይላል። Plus ደግሞ ትንሽ አስቸጋሪ ያደርገዋል ከላይ ስላልሆነ እነሱ ከመዋቅር ጀምሮ። አሁን ዛሬ ኦሮምኛው ላይ እናንተ እንትን ተቋቁሟል ታውቃለህ። እነኛ ገሬ ሻዳ የሚባለው ዛሬ ተመስርቷል፣ አይተዋል።
ምንም አላየሁም ምንም ነገር።
መኪናቸውን ራሱ brand ኡ እንትኑን እያየሁት ነበረ፣ በየመንገድ ላይ እንትን እያሉ በመኪና እንትን የሚሉበት። እንደገና ደግሞ anyways ብቻ ትልቅ እንትን መስርተዋል። ዶክተር ማን ነው የሚባለው? እንትኑን ላይ እነሱ በዚህ ደረጃ ነው የሚሄዱት። እኛ ጋር ግን በቃ ምንም ማድረግ አትችልም። ቢያንስ እስካለን ድረስ የራሳችንን ስራ ከሚለው ነው። ይሄ ገሬ ሻዳ እንትኑ ይታያል፣ ያንጸባርቃል ይመስለኛል። ጉያራ ገመቹ ለማቱ ምናምን ምናምን ሄደና ሰውየው mention ላለማድረግ ስሙን እንትን ብሎ ዶክተር ጀለን ከድር ታውቀዋለህ? የኦሮሚያ እንትን የ Islamic እንትኑ ማለት ነው። እሱ በተገኘበት ነው የተመረቀው። የመሰረቱት ዛሬ ወጣቶች እዚህ ቲክቶክ የሚሰሩት ገሬ ሻዳ የሚባሉት ማለት ነው። አወቃቸው።
ፕሬዚዳንቱ ማለት ነው የተመረጠው።
የኦሮሚያው እንትኑ ማለት ነው፣ መጅልስ እንትኑ።
መጅልስ ፕሬዚዳንት ያ።
እሱ እነሱ ናቸው ያቋቋሙት። ዛሬ ነው እንትን የተባባለው የኦሮምኛው።
ያደርጋሉ። እነሱም እንደኛ አይደለም። በነጠላ ማለት እኛ ጋር ያው ይታወቃል። ከኋላ ምንም ነገር የለም። ሁሉም ዳቅሙ ቲክቶክ ላይ ብቻ ነው እንጂ
ምንድነው እሱ በዚህ መጠን ነው እነሱ ተናበው የሚሰሩት፣ everything ለማሟላት እና እንትን ለማለት ነው እንትን ያሉት እና ይመቻቸው ይችላሉ እነሱ። Anyways እና በርቱ፣ እናንተም ስሩ። ቢያንስ ያው የምንችላትን ለማድረግ ነው። እንደነሱ እንደዚህ organized መሆን ባንችል እንኳን at least በፖለቲካቸው ባንጠላለፍ ጥሩ ይሆናል ማለት ነው። ቀጣይ ዓመት ላይ ባንጠላለፍ አሪፍ ይሆናል። መጠላለፎች በጣም ከባድ ስለሆኑ እኛ ጋር እና እንደዛ ነው። የወጣቶች እንትን የነሱ በአማርኛው ከተቋቋመ ወደ 2 ወር ሳይሆን አይቀርም፣ 2 ወር አካባቢ እንደዚህ ሆኗል ተመሰረተ። ይሄንኛው ግን ዛሬ ነው በኦሮምኛው ደግሞ የመሰረቱት። እንግዲህ እንትናቸው እዚሁ ቲክቶክ ላይ ያሉ ናቸው። Anyways ዋናው መጥቶ ነው እንትን ያሉት። ቀጣይ ዓመት ምንችለውን እንሰራለን፣ ምን እንትን አንልም፣ እንናበብ የሚለውን ነው። ከዛ ውጭ ምንም ምንለው ነገር አይኖርም እና እንደዛ ነው። Anyways ይብቃል። አይበቃችሁም? ናሲሳ።
ወየ ወየ እኮ ታውቃለህ፣ ምን ይኸው ድምፅ ራሱ ወፈረ። ምን እያስጨውኝ እያስጨውኝ በእናትህ።
ለምን የሚያስጮህ?
ምን ታውቃለህ፣ እነሱ ነገር አንድ ገብተህ ደግሞ ያው መጽሐፍ ቅዱስ መቼም ታውቃለህ፣ እንደ እነሱ አንድ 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 ፊደል እንደዚህ አንድ መስመር ምናምን ይዘው ይሮጡና እውነት ነው ውሸት ነው፣ እውነት ነው ውሸት ነው ምናምን እያሉ አንተ ማስረዳት ስትሞክር ማዳምጡ ምናምን በቃ ይረብሻሉ ምናምን በቃ እንደዚህ። አሁን በኦሮምኛ የሆነ ልጅ የሆነ ተማሪ ነበር፣ አንተ ጋር ጽፎ ነበረ፣ እንድትጽፍ አድርጎ ብታስረዳ ብዬ ለካ አንተን ያውቀዋሉ። ይሸሻሉ፣ አንተን ያውቀዋሉና በኦሮምኛ አሁን የተቋሙት ማለት ነው። ደግሞ እኛ በጣም እንደዚህ አነቡ መጽሐፍ ቅዱስ ታውቃለህ። Challenge እያደረጉ ነው። ስልክ ይይዛሉ እንጂ መጽሐፍ ቅዱስ አያነቡም። በቃ ሲገቡ በጣም ያናድዳሉ። ታውቃለህ፣ የምናገረው ራሱ አያውቁም። እና እንደዚህ ነው። እስቲ በርቱልንና ከላውላችን ያዝ ያዝ አድርጉልን፣ መታ መታ አድርጉ።
እሺ እንበረታለን። እንግዲህ እነ አልፋን በርቱ በሏቸው። ኦሮምኛ ይሰራሉ እነሱ። እነ አልፋ እነ ጅራታም አለ። አልፋ ጅራታ የት ሄደ?
እኔ ይህን ሰሞን እየሰራሁኝ አይደለሁም። ሶስት ሰው አራት ሰው ብቻ ነው በቃ። ምንም ብቻ ስትሆን ምንም ሰው ተከታይ የለም ታውቃለህ። ትቼ አማርኛ ላይ ብቻ እንትን እያልኩኝ ነው የነበርኩት አንድ 2 ወር ምናምን፣ አንድ ወር ምናምን።
ያ ማጠናከር ነው እንግዲህ እንትን ማለት ነው። በኦሮምኛ ላይ በጣም ብዙ ጊዜ ነው የሚመጣው፣ ክፍተት አለ ክፍተት አለ ይላል። ያሁን ደግሞ ዛሬ መርዶ ነገርኩ፣ ተቋም መሰረቱ። አንተ አብረህ እዚህ የምትሰራቸው ልጆች ተቋም መስርተው የኦሮሚያው ፕሬዚዳንት መጥቶ ነው እንትን ያለላቸው፣ የመጅሊሱ የመረቀላቸው እና እንትን ያላቸው። አንተ ገና ከቲክቶክ ሁለት ሰው አንድ ሰው ነው ትላለህ፣ እነሱ በዚህ ደረጃ ሄደዋል። Anyways እና እንደዚህ እንደዛ ነው ብናልፈው።
የእነሱማ እኮ የኦሮምኛ ከአማርኛው በላይ ነው። አሁን ማለት live ራሱ ሲገቡ ምናምን ከአማርኛ ከሚከፍቱት በላይ ነው live ማለት ቢያንስ 2000 3000 ሰው ምናምን ይኖራል እዛ። እንደ አማርኛ ብዛት ራሱ አላቸው በዛና የእኛ ጋር አሁን ያሉት ቤት ራሱ የሚከፍቱ ሴቶቹ በቃ አቋም የላቸውም እና እነሱ ጋር መግባት ደግሞ ኪሳራ ይበዛል። አሁን ቤት የሚከፍተውን 100 ሰው ምናምን ሊኖራቸው ይችላሉ። ግን ነገ ጠዋት እንዴት ነው ጋራራ ናቸው። ዛሬ ሌላ ነው፣ ነገ ከፈለጉልን ስለሚላሉ ምናምን በቃ ማለት እንደዛ አሰዳቢ ናቸው።
በቋሚነት በቋሚነት ስሩ የሚያሰድቡ እኮ ለዛ ነው። በቋሚነት የሚሰሩ ማታውቋቸውን ዝም ብለው እነሱ ድራማ ስለሚሰሩ ማን ነው ማን ነው ምንድን ነው የሚለውን ኦርቶዶክስ ያልሆነ ለምንድን ነው ቤት የሚከፍተው? አንድ እሱ መስራት ማይችልም መክፈት የለበትም። ሁለት እሱ እንኳን እናንተ እኛም አስጠንቅቀናል። 2018 ከሚገርም ነገር እንኳን ወንዶቹ ሴቶቹ sorry እንኳን ሴቶቹ ወንዶቹ ራሱ ተነጋግረ መጥተ አንተን ለማስጠለዝ መጥተው እዚህ ጋር እንትን ይለዋል። እኔ በባህሪ ፊት ለፊት በመናገር አምናለሁ። እኔ ሀሚት ምናምን ብዙም አይመቸኝም። ፊት ለፊት በመናገር አምናለሁ እና በውስጥ ያመራነውን አደባባይ ላይ መጥተው እኔን ለማስጠለዝ በዚህ ሳምንት አሁን እንትን የሰሩ አሉ። አብረን በውስጥ ወስነን አብረን ተስማምተን ከዛ እኔ ብቻ እንደተናገርኩ አድርገው እኔን ለማስጠላት ማለት ነው። ሰው እንዲጠላኝ እኔን ቢያንስ እንደዛ ታደርጉ። እኔ ደንታ አይደለም by the way በጣም
ኧረ ይደብራል እንደዛ።
እንደዚህ አይነት ሰዎች እንዴት እንደምጸየፋችሁ ደግሞ ታውቃላችሁ። በጣም ነው የምጸየፋችሁ። አብረን ወስነን አብረን ተነጋግረን አቋም የሌላቸው ጋር አንገባም፣ በስርዓት ይሰራ፣ ተናበን እንሰራ ምናምን ብለን እዚህ መጥተው ለእውቅና ነው ለእውቅና ምናምን ምናምን ብለው ፖሰቱ ማለት ነው። አንደኛው እንደዛ ፖሰተ። በእሱ ከተስማምተን ነው። አዎ በቃ ቀጣይ ዓመት እንዲህ እንሰራለን ተባብለን ከዛ የሆኑ የሆኑ ሴቶችን ጀማዞ እፎይ እንደዚህ ብሏችኋል፣ ቤታችሁም እንዳይገባ ቤታች እንደዛ አይነት ነገር ጀማ ፈጠሩ ማለት ነው። እፎይ ለማስጠላት who cares? አንድ ሴት ነው ማገባው፣ በአናት ትተከላለህ። እንዲህ ምን አገባኝ? ሴቶች ሰብስበ ጀማ ሰብስበ እንትን ብትል እና አታደርጉ እንደዛ።
ሰው ለማስቀናት
እፎይ እስቲ እንደ ሀሳብ
እንትን እንትን ይበል በቃ።
ያው እኔ ገና አዲስ አንተን ማየቴን ነው። ያው ካየው በኋላ ከስር ቪዲዮዎቹ ምናምን እያየው ብዙ ነገር እየተማርኩ ነው እና እየተከታተልኩ ነው። በኦሮምኛ ላይ ወደፊት ጠንካራ ሆናለሁ ብዬ አምናለሁ እና እናንተም በርቱልኝ። እንትን በውስጥ እስቲ እንጽፏለሁ መጽሐፍ ቅዱስ እንደዚህ ፍቺዎቹ አሉ በስልክ እንደሚያገኝ ምናምን ትልክልኛለህ ወይም ትነግረኛለህ።
እሺ።
Message እጽፍልሃለሁ። Profile ን አሰባላል።
እሺ። የሚወጣ ፎቶ ሸበላው እንዴት ነው? ለዛሬ ዓመት እንደዚህ ታገኙታላችሁ? ለዛሬ ዓመት እናገኘዋለና ፎቶ አንሳ፣ gift አትስጥ፣ ፎቶ አንሳ፣ እናስቀምጠው ለታሪክ ፎቶ አንሳ። እንደዚህ ልበል ወይንስ እንደዚህ ልበል? ቀጣይ ዓመት እንዴት ነው እሱ? አንድ በዚህ ጋር አንድ በዚህ ጋር አልጨርሰውም እና ቀጣይ ዓመት ባሪፍ ባሪፍ ነው የምንጀምረው። ባሪፍ ስህተቶቻችንን አርመን በተሻለ ሁኔታ የምንሰራበት ነው ወይ እና እንደዛ ነው። ደህና ደሩ።